የተነሱ እኔም በሚመለከት የተነሱ ነገሮች ላይ ምላሽ ሰጥቼ ወደ ዋናው ነገር እገባለሁ። የሰንደቅ ዓላማን ጉዳይ በሚመለከት እኔ በግልጽ ሁሉም ሰው እንዲያውቅ የምፈልገው ነገር ሰንደቅ ዓላማው በተለያየ ጊዜ መደቡን እንደያዘ፣ በተለይ በአህዳዊ ስርዓት በነበረ ጊዜ የየራሱ የሆነ አርማ ይዞ ነው የነበረው። ደርግም ሲመጣ የራሱን ርዕዮተ ዓለሙን የሚገልጽበት ነገር ነበረው። ኢህአዴግ ሲመጣ ደግሞ ኮከቡን ይዞ አምጥቶ አስቀመጠው። So ሰንደቅ ዓላማ ቢልልን ኖሮ የአንድ ሀገር መገለጫ ነው። ከሌላ ሀገር የምትለይበት ነው። Symbol ዋ ነው። በዓለም የምትታወቅበት ነው። ብዙ ሀገሮች በሰንደቅ ዓላማቸው ያን ያህል እንደኛ እንትና የመገዳደያ ምናምን ሲያደርጉት አይታይም። የአንድነታቸው በዓለም ላይ የሚታወቁባቸው እንዲህ አይነት symbol ነው። ነገር ግን የኔ እንትን ምንድን ነው፣ ሰንደቅ ዓላማው ከዚህ በፊት ለምሳሌ አህዳዊ ስርዓቱ በነበረ ሰዓት አረንጓዴ፣ ቢጫ፣ ቀይ ከዛ ደግሞ የሆነ ነገር ይገባበታል። ግን ያ ማለት በዛ ሰዓት ያ አህዳዊ ስርዓቱ አማራን የጨቆነ ነው። የትኛው አህዳዊ ስርዓት ነው ለአማራ የጠቀመው? ጠቅሞት አያውቅም። እንደውም በኋላ እንደውም ያልተጠቀመውን ያላገኘውን አግኝተሃል ተጠቅመሃል ተብሎ መገደያው ነው የተደረገው። So ሰዎች የሚፈልጉትን ነገር መያዝ መብት መሆን አለበት። እኔ የሚመቸኝ ለምሳሌ የንጉሱን ይሄ አንበሳ ምናምን ያለበትን ትቼ መደቡን አረንጓዴ፣ ቢጫ፣ ቀይ ያለበትን ልብስ ብለብስ፣ ባንዲራ ቢይዝ ምናምን ቢይዝ፣ no, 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 no፣ የንጉሳዊ ስርዓቱ ምናምን ስለነበረ መያዝ አትችይም ልባል አይገባም ነው። የምፈልገውን ነገር መያዝ አለብኝ። ይወክለኛል ብዬ የማስበውን ነገር መያዝ አለብኝ። እንደ ሀገር ደግሞ ሁላችንም በጋራ የምንይዘው ነገር ያስፈልገናል ብለን ስናስብ እሱ ላይ ቁጭ ብለን እንነጋገር። የኔ ዋና concern ኤ ግን ይሄኛው ጨቁኖሃል፣ ገሎሃል፣ ይሄኛው ያንተ ነው ተብሎ የተሰራብንን ትርክት ነው እየተቀበልን ያለ ነው ነው ሌላ ነገር አይደለም። ምክንያቱም አህዳዊ ስርዓቱ ለአማራም ገሏል፣ ለኦሮሞም ገሏል፣ ለሌላውም ገሏል። ለኢትዮጵያ እኮ አይጠቅምም እኮ ተብሎ ትውልድ ታግሎበት እኮ ከአህዳዊ ስርዓት እኮ ወደ ፌዴራላዊ ስርዓት መጣን እኮ። የሚሻለን ይሄ ነው፣ ህብረ ብሔራዊ ነን እኛ፣ በአህዳዊ መሄድ በፍጹም አይሆንም ብለን መጣን። ታገለ፣ ትውልድ እኮ ተከፈለበት። ከአንድም ሁለት ትውልድ ተከፍሎበታል እኮ። ይሄ ከሆነ በኋላ ግን እኔ ለምሳሌ የኦነግን ባንዲራ የሚገልጸኝ ይሄ ነው፣ የምፈልገው ይሄ ነው ያለ ሰው የያዝን አይመለከተኝም። እኔ ግን ደግሞ ይሄኛው ነው የሚወክለኝ ብዬ ስል ቅድም ወንድሜ ስላነሳው ነው፣ ፌዴራል መንግስቱ በህግ ነው ማሰር ነው ያለበት ምናምን ስላለ ነው። እንደዛ ብሎ ነገር የለም። ሰውየውን በአካል ልታስረው ትችላለህ፣ አስተሳሰቡን ግን ማሰር አትችልም። እኔ ግን እንደ ኢትዮጵያውያን ደግሞ ባንዲራችን ላይ መስማማት አለብን ብዬ አስባለሁ። ቢያንስ በዓለም አደባባይ የሚወክለን ባንዲራ ላይ መስማማት አለብን። ምን ማድረግ መነጋገር አለብን። ለምሳሌ ኢህአዴግ ያመጣው ኮከቡ የብሔር ብሔረሰቦችን ብዝሃነትን ምናምን ብሎ ነው ያለዋል። እንደዛ አይነት star ሰርተህ በየትኛው definition ነው ከሆነ እኮ ምንም ችግር የለውም። ቁጭ ብለን ተነጋግረን በቃ እኛን የሚወክለን ይሄ ይሄ ነው ብለን ከሆነ ምንም ችግር የለውም። ኮከብ አይደለም እኔ ምንም ቢደረግበት ችግር የለብኝም።
እዛ ጋር የኔ ጥያቄ ቆይ፣ እኔ አሁን አህዳዊነት ሲባል እራሳቸው በብሔር የተዋቀሩ ክልሎች ራሳቸው የወጣላቸው አህዳዊ አይደለም ወይ? ለምሳሌ የትኛው ክልል ነው አህዳዊ ያልሆነው? ለምሳሌ ኦሮሚያ ክልል ብትሄዱ፣ ደቡብ ክልል ብትሄዱ፣ ብሔር ብሔረሰብ ትግራይ ውስጥ ብትሄዱ የወጣላቸው አህዳዊዎች አይደሉ? እኛን ከሚመስል ውጭ፣ እኛን ከሚመስል እሳቤ ውጭ ውጡ አይደል እንደ የምትሉት? ከዚህ በላይ አህዳዊነት አለ? እኔን ካልመሰልክ ውጣ፣ ከኔ የተለየውን ሁሉ ውጣ፣ ተጠቃሚ አትሆንም። መጠቀም ያለብኝ እኔ ነኝ እኮ ነው አይደል? ከዚህ ውጭ አህዳዊነት definition አለ? የክልሉ ተወላጅ ስለሆንኩኝ፣ የተሻለ ቋንቋ ስለምናገር፣ የብሔሩ ተወላጅ ስለሆንኩኝ resource እኔ ልጠቀም፣ ስልጣን እኔ ላግኝ፣ affirmative action ም ካለ እኔ እንጂ ወንድሜ ከኔ ባይወጣም፣ ቅድም እንትና የሚናገረው ነገር የለም እኮ፣ እሱ ያን ለማምጣት እታገላለሁ ነው የሚለው። ማነው ይሄ ቲም ዩኒቨርሲቲ። እሱ ራሱ ብሔርተኛ ሆኖ ነገር ግን አሁን ያለው ነገር ትክክል እንዳልሆነ አውቆ እኔ ስዘግን ወንድሜ አማራው መዝገኑን፣ ወንድሜ ኦሮሞ መዝገኑን አረጋግጬ ነው የሚለው ትንታኔው ማለት ነው። አሁን ያሉ ክልሎች ራሳቸው የወጣላቸው አህዳዊዎች አይደሉም ወይ ነው የኔ ጥያቄ። ቅድስትና ይጅበት።
እንዳልኩ ነው። አንዳንድ በፌዴራሊዝም ስም ከሚሰሩ፣ በተለይ እኛ ሀገር አሁን ፌዴራሊዝሙ ባለፉት 27 ዓመት ተግብሯል ከሚባለው በተሻለ አህዳዊ ስርዓት ያላቸው ሀገሮች ህዝባቸውን በስነስርዓት አስተዳድረዋል። እውነት ለመናገር ምንም ያን ያህል እንትን አይደለም። ይሄ አንድ ቋንቋ፣ አንድ ምናምን፣ አንድ ሃይማኖት ምናምን ምናምን የሚባለው ራሱ አህዳዊነትን ራሱ የሚገልጽ አይደለም። ይሄ ተደጋግሞ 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 ስለተነገረን በቃ ሁሉ ነገር አንድ አንድ አንድ። ራሱ አህዳዊ እኮ የአስተዳደር ስርዓት አለው፣ እርከን አለው። እንደዚህ እንደውም በትክክል ከተሰራበት ለአንዳንድ ሀገሮች አህዳዊነት ይሻላል። አሁን ከኛ ሀገር ፌዴራሊዝም አህዳዊነት በስንት ጣሙ ጠፍንጎ ይዞ አይደል እንዴ? አንተ ገበሬ ሆነህ እኮ መሬትህ ላይ እኮ ማዘዝ የማትችል፣ በመሬትህ እኮ አንተ ምንም አይነት መብት የሌለህ አድርጎ ያስቀመጠን ስርዓት ከዛኛው ይሻለኛል ምናምን ብለህ ማለቱ ብዙም አለም። Actually ይሄ የመንግስት ስርዓት የትኛው ቢሆን ይሻላል የሚለው ላይ እንደው አንድ እንትን ይዘን በደንብ ብንወያይበት ደስ ይለኛል። እኔ ግን seriously ሰንደቅ ዓላማ ላይ፣ ሰንደቅ ዓላማችን ላይ አልተስማማንም። አዎ፣ እኔን አይወክለኝም የሚል አለ፣ እኔን ይወክለኛል የሚል አለ። የጋራ ሰንደቅ ዓላማ ያስፈልገናል። እሱ ላይ ቁጭ ብለን ተነጋግረን አርማ ያስፈልገን እንደሆነ አርማው ይሄ ይሄ ይሁን ብለን ወስነን በጋራ የምንጠቀምባቸውን ነገሮች መጠቀም ያስፈልጋል። ግን በጣም የሚያሳዝነው እኛ symbol እንዳይኖረን፣ የጋራ ማንነት እንዳይኖረን ለረዥም ዓመት ስለተሰራብን ዛሬ ኢትዮጵያ ውስጥ ያሉ የህግ አስከባሪ አካላት ዋናውን መደብ አረንጓዴ፣ ቢጫ፣ ቀዩን ሲያዩ ሲያዞራቸው እናያለን። በተመሳሳይ ሌላኛው ደግሞ አረንጓዴ፣ ቢጫ፣ ቀዩን ልክ የሆነ ዓለምን የፈጠረ እስኪመስለው ድረስ ሌሎችን ለማብሸቂያ አድርጎ ሲሄድ እናያለን። ይሄ ትክክል አይደለም። በቃ እኛ የጋራ ነገር ያስፈልገናል። የጋራ ነገር እንዳይኖረን የተደረገብንን መንገድ ደግሞ በሁለቱም ወገን ተጠቅመን ሰዎች ይገደላሉ እኮ በዚህ የተነሳ። የሚገርመው እኛ እኮ በጋራ የዓለምን ታሪክ የቀየረውን አድዋ እኮ ማክበር እንዳንችል ሆነናል እኮ። አንድ ላይ ቆመን የአድዋ በዓልን አናከብርም። ሁል ቀን መቀጣቀጫ፣ መጣያ፣ መሰዳደቢያ ሆኖ ቁጭ ብሏል። ስለዚህ እኔ የተሰጠን አጀንዳ ነው እንጂ ባንዲራ የትም ሀገር ስትስማማ ትቀጥላለህ። እና አሜሪካ state ኣቸውን ሲጨምሩ ሲጨምሩ አንዳንድ እየጨመሩ ሄደው ምን አይነት ባንዲራ ይዘው እንደተቀመጡ የምናየው ነው። ኢትዮጵያ ውስጥ እሱ መጣያ መሆን የለበትም ነው። ግን ሰዎችን ነፃነታቸውን ብንሰጣቸው የተሻለ ነው። እኔ የኦነግን ባንዲራ ሳይ ለምን ያዞረኛል? መብታቸው ነው። በቃ ለምን ነው የማይፈቀድ? ኢትዮጵያ ውስጥ ነህ ካልከው፣ ኢትዮጵያ የምትባል ሀገር አለች ካልከው፣ እኔን ይወክለኛል ያለውን ነገር እንዲይዝ መፍቀድ አለብህ። እኔ ለዛ ነው ምን አይነት ኢትዮጵያ ታስፈልገናለች ሲባል እኔ እንዳንድ ኢትዮጵያዊ አማራም፣ ኦሮሞም፣ ጉራጌም ሌላውም ማህበረሰብ የማይሞትባት፣ ባህሉ፣ ቋንቋ፣ ወጉ የሚከበርባት፣ የራሱን ባህል፣ ወግ፣ ቋንቋ የሚያሳድግበት፣ በራሱ ቋንቋ የሚማርበት፣ አለፍ ሲልም ደግሞ የሀገሪቷ ኢኮኖሚ እየታየ የእያንዳንዱ ብሔር ቋንቋ የሀገሪቷ ቋንቋ እየሆነ የሚሄድበት መንገድ እንዲፈጠር ነው የምፈልገው። እንደዚህ አይነት ኢትዮጵያ ነው እንድትመጣ የምፈልገውም እንጂ ለአንዱ እናት ለአንዱ የእንጀራ እናት ሆና አንዱ በስም አንዱ በግብር የሚበላባት ሀገር እንድትኖረኝ አልፈልግም። ባንዲራዬን የማየው ከዛ angle ነው ለማለት ነው። ወደ እንትኖቼ ስመጣ ሴፍ ቅድም ሲያወራ ነበረ። ፕሮፓጋንዳ ምንም ችግር የለውም። ጠቅላይ ሚኒስትሩ ወጥተው ፕሮፓጋንዳ የውሸት ይናገራሉ፣ ፊልድ ማርሻሉ ይላሉ ምናምን። እንዴ ታዲያ እሳቸው ስለዋሹ ለምንድን ነው ፋኖ የሚዋሸው? ለምን ይዋሻል? ጠቅላይ ሚኒስትሩ ውሸት ሲያወሩ እኮ የሚሰማቸው የዓለም ሕዝብ አለ፣ የኢትዮጵያ ሕዝብ አለ። የኢትዮጵያ ሕዝብ ውሸታምን አይደግፍም፣ ይመዝናል በየጊዜው። ስለዚህ ምን ማለት ነው ይሄ? እነሱ ስለዋሹ እኛም ፕሮፓጋንዳ፣ እንደዚህ አይነት ፕሮፓጋንዳ የለም። እንዲህ አይነት ከትልቅ እንትን አቅም ካለው የፌዴራል መንግስት ጋር ውጊያ ገጥመህ የማይረቡ ፕሮፓጋንዳ ይዘህ መጥተህ በርሜል ሰብስበህ እንትን ሰብስበህ አምጥተህ እንደዚህ ላደርግ ነው ምናምን የሚለውን ይሄን ደግሞ በጣም ጥሩ ጅምር ነው። ጅምር አይደለም። እኔ ምን ያደርግልኛል? በርሜል ከሚሰራ እዛ ከወንድሞቹ ጋር ቁጭ ብሎ ተነጋግሮ ትግሉን ወደ አንድ አይሰበስበው? መከራ ውስጥ የገባውን አማራ እንዴት አድርገን እንውጣ ብሎ ከህዝቡ ጋር አይሰራም? ምን ይሰራል? የበርሜል ችግር አለበት እንደ አማራ? የበርሜል ችግር ነው እንዴ ህዝቡን ለስቃይ የዳረገው? ሞት ነው እኮ ያለብኝ ነው ያለው። አልተወከልኩም ነው ያለው እንጂ እንደዚህ አይነት ጥቃቅን ነገሮችን እየሰበሰቡ ወደ ሚዲያ ይዘው እየመጡ አንገት ማስደፋት ነው። እኔ እውነት ለመናገር እንትን ያሳፍረኛል። ታሪካችን ውስጥ እንዲህ አይነት የበርሜል ጨዋታ እንዲቀመጥብኝ አልፈልግም። ይሄ የሚበረታታ አይደለም። ይሄንን አበረታትቼ ምናምን አልፋለሁ፣ ውሸት ነው። ትግሉን አትፈልገውም ማለት ነው። ለትግሉም መቆርቆር የለህም ማለት ነው። እንዲህ አይነት የማይረባ ተራ ነገሮች ይዘው ሲመጡ አቁሙ ነው መባል ያለበት። ለዚህ ነው እስከዛሬ ድረስ እርስ በርሳቸው ሲገዳደሉ፣ እርስ በርሳቸው ሲወሻሹ፣ እርስ በርሳቸው ሲካካዱ የኔን አካባቢ ሰው አትንኩ፣ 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 አትንኩ እየተባለ እንዲህ አይነት ነገር ውስጥ ትግሉ እንደ በሬ ሽንት ወደኋላ እንዲሄድ የተደረገው እኮ ሸፋኞች ስህተቱን ሁሉ ትክክል ነው የሚል ጭፍን ደጋፊዎች ስለመጡ ነው። እና እንዲህ አይነት አሳፋሪ ነገሮች ሲመጡ ደፈር ብለህ ይሄ ትክክል አይደለም ብለህ ነው ማለት ያለብህ። የሚጠቅመው እሱ ስለሆነ ነው።
አብዛኞቹ ደፈር ብለው የሚናገሩ አሉ። አብዛኞቹ ደግሞ የማይናገሩት የእኛ ሀገር ፖለቲካ በቡድን የሚታሰብበት ስለሆነ አንድ ሰው ደፈር ብሎ ራሱን ሰውቶ ጉዱ ካሳ ቢሆን ያገሉታል። ጉዱ ካሳ ለዚህ ማሳያ ነው። የተለየ እሳቤ ካላችሁ አማራ ትግል ውስጥ ጉዱ ካሳ ነው የሚያደርጓችሁ። ለዚህ ግን ደፈር ማለት አለብን። Unless መንጋው ቢልን የሚከፍል ካልሆነ በስተቀር ማኖር ከሆነ በእናት አባትህ ምድር ላይ ባሉበት ሀገር ላይ የሚደረግ ነገር ታሪክህ እንዳይበላሽ ደፈር ብለህ ጠንከር ብለህ ይህ ትክክል አይደለም፣ ይህ ትክክል ነው ማለት አለብህ። ለምሳሌ ቅድስት የአማራ ተወላጅ ናት። ደፈር ብላ እንደምተቸው ሁሉ ማለት ነው። አሁን ልክ ይህን ስትናገር ደግሞ አማራነቷን መፋቅ የለባቸውም። የሚፍቁ ሊኖሩ ይችላሉ። ብዙ ማሸማቀቂያዎች ሊኖሩ ይችላሉ። ይሄ ሁሉም ጋር ሊኖር ያለ ነገር ነው። ትግራይ ውስጥ ያለውን ነገር ካወገዝክ ውግዝ ከመ አርዮስ ነው፣ ቤተክርስቲያን እንደገባች ውሻ ነው የሚያደርጉ። TPLF ምንም ቢያደርግ ከ TPLF ጋር ነው። ብዙ ነገሮች እውነት ለመናገር እንደዚህ አይነት ነገሮች I think እንትን ውስጥ አላይም፣ ካለ እታረማለሁ። ይሄ ከትግራይ አማራ እንዲሁም የተወሰነ ኦሮሞ ፖለቲካ ውስጥ እንደዚህ አይነት ነገሮች አሉ። በተወሰነ ጎልቶ የማይወጣ እንጂ በተረፈ ግን በአንጻራዊነት የኦሮሞ ብሔር ውስጥ ያሉ ፖለቲከኞች ግልጽ ደፈር ብለው ብልጽግና ነን ይላሉ፣ ኦፌኮ ነን ይላሉ፣ ኦነግ ነን ይላሉ። አንተ ብልጽግና ነህ፣ አንተ ኦፌኮ ነህ፣ አንተ እንትን ነህ ብለው አንዳቸው አንዳቸውን ሲያሳዱ ግን አይቼ አላውቅም። ስለዚህ የሀሳብ ልዩነት መኖር አለበት። በቃ at the end of the day የተሻለውን ሀሳብ ነው የምትወስደው። ይሄ ነገር በርሜል ነው። በርሜል ካልሆነ ሊሰራ የሚችልበትን ነገር አሳየኝ። ይሄ ነገር አካሄዳችሁ ትክክል አይደለም፣ ታሪካችን ነው የሚበላሸው። ምክንያቱም ይሄ ያለበት አንደኛው ክፍለ ዘመን record የሚደረግበት ዘመን ነው። ታሪክህ ነዋ፣ በአንተ ስም ነዋ የሚጻፈው። ስለዚህ ትክክል ያልሆነውን ማውገዝ፣ ትክክል የሆነውን ደግሞ ሽንጥን ገትረህ መከራከር አለብህ የሚል እምነት አለኝ። ለዚህ ግን መንጋው ምን ይለኛል፣ ያባረኛል፣ ያገለኛል ምናምን ሳትል መሆን መቻል አለበት ለማለት ያለው ትክክለኛ ፖለቲካ ነው የሚያደርገው ብዬ ነው የማስበው። እሺ thank you ቅድስታችን፣ ወደ ራስ ደጀን እንሄዳለን። ራሳችን።
አመሰግናለሁ ወንድም ቴዎድሮስ ድጋሜ ስለሰጠኝ እድል በጣም እግዚአብሔር ያክብርልኝ። ቅድም እንደው ስለ ሰንደቅ ዓላማ ህወሓት አረንጓዴ፣ ቢጫ ቀዩን አሁን የመጠቀሙን ሁኔታ፣ በነገራችን ላይ ህወሓት ጥቅም የሚያገኝበት ከሆነ አይደለም አረንጓዴ ቢጫ ቀዩን ለረጅም ዘመናት ሰፊ የትግራይ ህዝብና የኢትዮጵያ ህዝብ ሲጠቀምበት የኖረውን ቀርቶ ምንም ሊያደርግ ይችላል። በኢትዮ ኤርትራ ጦርነት ጊዜ በእያንዳንዱ አውደ ግንባር ድል ሲደረግ የሚውለበለበውን ባንዲራ ወይም ሰንደቅ ዓላማ አይታችሁት ከሆነ አረንጓዴ፣ ቢጫ ቀዩ የኢትዮጵያ ባንዲራ ነበር። ይሄንን የቆየት ያሉ ቪዲዮዎችም ማየት ይቻላል። Even የብልጽግና ስርዓት ከህወሓት ጋር በነበረው የቅርብ ጊዜ ጦርነት በግንባር እነ ፍቅር አዲስ ነቃ ጥበብ እነ ዳኘው ዋለ ኮንሰርት ሲያቀርቡ አይታችሁት ከሆነ አረንጓዴ፣ ቢጫ፣ ቀይ ባንዲራ ከኋላ ሲውለበለብ ነበረ። ስለዚህ የኢትዮጵያ ገዢዎች በተለያዩ ዘመን የህዝብን ልብ ይገዛል የሚሉትን ሁሉ የሚያደርጉ ስለሆነ በባንዲራው ዙሪያ ምንም ብዙ የሚያከራክረን ነገር የለም። ሁሉም የኢትዮጵያ ህዝብ ተማምኖ የጋራ ሰንደቅ ዓላማ እስከሚኖረው ድረስ አሁን ላይ ሁሉም ሰው የሚያምንበትን ቢይዝ ከጭቅጭቅ ልንገላገል እንችላለን ብዬ አስባለሁ። ከዛ በተረፈ ግን በአብዛኛው እኔ አሁን ላይ ያለው ነባራዊ የፋኖ ትግል ምን ይመስላል የሚለው ላይ focus ማድረግ ጊዜን በዛ ላይ ነው የማጠፋው። በአፍሪካ የትጥቅ ትግልም ሆነ በዓለም የትጥቅ ትግል የብዙዎቻቸውን ታሪክ ስናይ የአማራ ፋኖ ሰራዊት ወይም የአማራ መከላከያ ሰራዊት በ2 ዓመት ውስጥ ያስገኘውን ድል ያደረጋል የሚል ሰው ካለ በማስረጃ ሊሞግተን ይችላል። ፋኖ የሀገር ሀብት፣ የሀገር ንብረት፣ 30ና 40 ዓመት ወታደራዊ ልምድ ያላቸው የጦር ጀነራሎች የሚመሩትን ውጊያ በሽምቅ ውጊያ ተዋግቶ ከ team እስከ ኮርና እዝ እንዲሁም ወደ ጠቅላይ መምሪያ ለመምጣት የደረሰ አቅም በአጭር ጊዜ የፈጠረ ከፍተኛ የሰራዊት ኃይል ነው። አንዳንድ ሰዎች ለምሳሌ እንደው የቅርብ ጊዜውን የኢትዮጵያን ታሪክ ብንመለከት ሻዕቢያና ህወሓት እንደው እንደ ሞዴል ብንወስድ ህወሓት በ1967 ተመስርቶ እስከ 1977 ወጥ የሆነ የፖለቲካ አቅም ያላቸውና ወታደራዊ ኃይል ያሉት መሪዎችን ወደፊት እንኳን ማምጣት አልቻለም። በ1977 ዓ.ም. ግምገማ አድርገው ራሳቸውን የትግል መስመራቸውን አስተካክለው እስከሚመጡ ድረስ እነ አረጋዊ በርሄ፣ እነ ኢንጂነር ግዳይ ዘርአጽዮን ወዘተረፈ የነበሩት መሪዎችን እነሱን አራግፎ እነ መለስ ዜናዊ፣ እነ ስዩም መስፍንና ሌሎችን ጀነራል መኮንኖች ይዞ እስከሚመጣ ድረስ የነበረው ነገር አንዳችም እዚህ ቦታ ይሄ ነው ግባ የሚባል ትግል አልነበረም። ከዛ በኋላ ግን ራሱን ፈትሾ ራሱን ገምግሞ ከመጣ በኋላ በ1979 እና 1980ዎቹ አካባቢ ያደረገውን ውጊያ እናስታውሳለን። በ1980ዎቹ 604ኛን ኮር ሽሬ ላይ ማለት ነው ምንም ሳይዋጋ ነው የበተነው። ለምሳሌ በራያ ወይም ኮረም ግንባር በ1980 እነ አምባሳደር ሱሌማን ደደፎ ወይም በወቅቱ ሻምበል፣ እነ ኮሎኔል አለምሸት ደግፌ ወይም አሁን ሌተናል ጀነራል አለምሸት ደግፌ የተዋጉበትን ውጊያ እኔ እንደውም ቴዲ እሱን እልክላለሁ፣ እያንዳንዱን ዝርዝር የጻፉት አለ። እሱን 30 ደቂቃ ባልሞላ ውጊያ ነው ያሸነፈው። ለምን ከተባለ በውትድርና ወታደራዊ ኦፕሬሽን ለመስራት የጠላትን ሁኔታ መገምገም፣ የሎጂስቲክ አቅም ማሰባሰብ፣ የደህንነት ስራ መስራት፣ የምትወጣበትን የምትገባበትን የውጊያ እቅድ ማቀድ፣ የካርታ ፕላን ማዘጋጀት በጣም ብዙ process አለው። ስለዚህ ብዙ ሰዎች ፋኖ በ2 ዓመት ውስጥ 4 ኪሎ እንዲገባ የሚጠብቁ ከሆነ ውትድርናን አያውቁትም። ውትድርና ለመዋጋት እኮ ከአንድ ማዕከላዊ መንግስት ጠንካራ 200,000 ጦር ካለው ማዕከላዊ መንግስት ጋር ለመዋጋት ፋኖ እኮ የሎጂስቲክ አቅሙ ማደራጀት አለበት። ወታደራዊ ሬዲዮችን ማዘጋጀት አለበት። ያለመገናኛ ውጊያ መምራት አይቻልም። አሁን እኮ ፋኖ እየተዋጋው ያለው በመንግስት በሚጠቀመው በስልክ ነው። ስለዚህ ወታደራዊ ሬዲዮች ያስፈልጉታል፣ የ communication ስራዎች ያስፈልጉታል፣ የሎጂስቲክ አቅም ዛሬ ስትዋጋ ከዋልክ ነገ ያስፈልጋል ተተኳሽ። ስለዚህ እነሱና የመሳሰሉትን ነገሮች ለማደራጀት እርዳታ ከሚያገኝበትም አካል ሆነ ከመንግስት ከሚማርከው እንደነዚህ አይነቶችን ቅድመ ሁኔታ ስራዎች መስራት አለበት። ይሄንን ሳያደርግ ምን አይነት ተአምር እንዲፈጠር ነው የተፈለገው? ስለዚህ የአማራ ፋኖ ሰራዊት በሂደት shine እያደረገ እየመጣ ነው። እርግጠኛውን የምነግርህ ፋኖ ለኢትዮጵያ ሕዝብ ትንሣኤ ይዞ እየመጣ ነው። ለምን ከተባለ ፋኖ እያለ ያለው እንደ ማንኛውም ኢትዮጵያዊ በኢትዮጵያ ምድር የትም ቦታ ሰርቼ በልቼ ጠጥቼ ልኑር፣ ልስራ፣ አትጨቁኑኝ፣ አትግደሉኝ፣ አትረዱኝ እንጂ የኦሮሞ ሕዝብ ቋንቋን አትጠቀም አላለህም። ምናልባት አንዳንድ ሰዎች አሃዳዊ፣ ነፍጠኛ፣ የድሮ ስርዓት ናፋቂ፣ ቡርዣ፣ ይሄ አዳሃሪ ምናምን የሚል ነገር ያመጣሉ። እኔ የአማራ ህዝብ አዳሪ፣ ቡርዣ፣ ነፍጠኛ ምናምን ነው እውነት? ለምንድን ነው ወደ አማራ ክልል እንደው አሁን በዚህ በሰለጠነ ጊዜ ለምን ሄዳችሁ አታዩትም? እውነት የህዝብ የኢትዮጵያን ህዝብ በድሏል? እኔ እኮ ቴዲ ስማር የ10 ሰዓት መንገድ ተጉዤ ነው የተማርኩት በባዶ እግሬ። ትምህርት ቤት የሚባል ጤና ጣቢያ የሚባል የለም። እንደዛ ሆኖ ያደገን የአማራ ህዝብ፣ እንደዛ ሆኖ የኖረን የአማራ ህዝብ እየተሰራብን ያለው ፕሮፓጋንዳ በኢትዮጵያ ምድር የተለየ የተጠቀምነ፣ የተለየ ከኢትዮጵያ ህዝብ የተለየ ትምህርት ቤት ያለን፣ ጤና ጣቢያ፣ መንገድ ያለን እየስመሰለ ከፍተኛ ፕሮፓጋንዳ እየሰራብን ነው። እየተዋደቅን ያለ ነው። ለዚህ ነው የአማራ ፋኖ ሰራዊት በሁሉም አውደ ግንባሮች ሲሞት እየሳቀ ነው የሚሞተው። በነገራችን ላይ የብልጽግና ደጋፊዎች አንድ ምክር ልምከራችሁ። ይልቁንስ የእናንተን መሪዎች በጥልቅ ሰራዊታቸውን እንዲገመግሙ፣ በጥልቅ እየመጣባቸው ያለውን ጎርፍ አገራችን ሁሉ እንዳያጠፋ ምከሯቸው። በ1991 ዓ.ም. በነበረው ውጊያ፣ የመጀመሪያው ውጊያ በ1990 ምናምን እንደምታውቁት እንዳለ የኢትዮጵያ ወጣት ባድመ ሽራሮ ላይ ገብቶ እንዴት እንደረገፈ ቡሬ ላይ ታውቁታላችሁ። ከዛ በኋላ መለስ ዜናዊ ምን ብሎ አሰበ መሰለህ? ውጊያውን ነው የገመገመ። በጥልቀት እንዴት ነው መዋጋት ያለብን፣ የተወሰነ ኃይል እንዴት ነው በጠላት ጀርባ ዝንጀሮ የሚያወጣው ሁሉ ተራራ እንዴት እንድንወጣ እንዳደረገን አስታውሳለሁ። ስለዚህ እንዲሁ ዝም ብሎ እንቶ ፈንቶ በሆነ ባልሆነው ፋኖን አትወንጅል። እንደውም አንዳንዶቹ ይመስለኛል ፋኖ ለምን ቀድሞ አይመጣልንም ወደ አዲስ አበባ ከሆነ እንመጣለን። ስንመጣ ግን የስልጣን vacuum እንዳይፈጠር፣ የኢትዮጵያ ሕዝብ እንዳይዘረፍ፣ ሀብት ንብረቱ chaos እንዳይመጣ እኛ የ transitional council ሁሉ እንዴት መመስረት እንዳለብን አቅደን ነው የምንመጣው። ለምሳሌ ፋኖ እንዲሁም ሌሎች ኃይሎች አሁን ባለው የጂኦፖለቲክስ ሁኔታ ስርዓቱ collapse ቢያደርግ ነገ ሀገራችን ኢትዮጵያ እንድናጣ አንፈልግም። ዛሬ ላይ ቤታችን ቁጭ ብለን በምናውቀው መልክዓ ምድር እየተዋጋን ነገ ላይ ሰርተን ነው የምንመጣው። ዝም ብለን እንደው ዘው ብለን መተን እኔ ለምሳሌ ህወሓትን ለምሳሌ እኔ በ1981 እና 82 እንዲሁም 83 መላን ኢትዮጵያ ከተቆጣጠረ በኋላ
እኔ አንድ ጥያቄ፣ ቆይ፣ አሁን አዲስ አበባ ያለው ሰው ኑልን እያለ ነው የሚለውን እንተወውና እዛው ፋኖች የረገጡበት ምድር ላይ ያሉ የአማራ ብሔር ተወላጆችን ለምንድን ነው ማስተባበር የከበዳችሁ? እነሱ ራሳቸው የማይተባበሩ?
ጥሩ ጥያቄ ነው ቴዲ፣ ጥሩ ጥያቄ ነው። ቅድም በመጀመሪያ ንግግር እንዳልኩ በአብዛኛው የፋኖ መሪዎች ብያለሁ እኮ በስሜት ከተለያየ ቦታ ስርዓቱ ትጥቃችን ሊያስፈታ ሲመጣ የተሰባሰቡ ወጣቶች እንጂ የፖለቲካ ብቃት፣ አገር እንዴት እንደሚተዳደር፣ አሁን ካለበት ነባራዊ ሁኔታ ከኢትዮጵያ ሕዝብ ጋር እንዴት መታገል እንዳለብን፣ እርስ በርሳቸው እንዴት መስተጋብር መፍጠር እንዳለባቸው አለ። የአቅም ልዩነት አለ፣ የአቅም ውስንነት አለ። እሱን ነው እየሰራን ያለ ነው። ለምሳሌ አንዳንዶቹ በመከላከያ ሰራተኛ ደረጃ ከፍተኛ ስልጣን የነበራቸው፣ አገር እንዴት እንደሚተዳደር፣ ሰራዊት እንዴት እንደሚመራ፣ ከሌሎች የኢትዮጵያ ሕዝቦች ጋር እንዴት እንደምንኖር የሚያውቁ ናቸው። አንዳንዱ ደግሞ ኢትዮጵያ የሚመስለው በአካባቢው የሚያየውን ብቻ ነው። አንዳንዴ በነገራችን ላይ ኢትዮጵያን የሚመሩ መሪዎች ኢትዮጵያን ሳያውቁ ኢትዮጵያን እንመራለን ይላሉ። እኔ የሀገር መከላከያ ሰራዊት አባል መሆኔ አንድ የጠቀመኝ ነገር ኢትዮጵያ ምን አይነት የተለያየ ቋንቋ፣ ሃይማኖት፣ እሳቤ ያለው ብሔር ብሔረሰብ አዎ ስብጥር ያለባት ሀገር መሆኗ በጣም በትልቁ ጠቅሞኛል።
አንድ ደቂቃ አለ።
ኢትዮጵያን ለመምራት ኢትዮጵያን ማወቅ ያስፈልጋል by the way። ስለዚህ አንተ የምትለው ነገር አዎ ችግር አለ። እሱን ችግር ለመቅረፍ ግን ምሁራን እየሰሩ ነው። የፋኖ መሪዎችንም ውስጥ ያሉትን አቅማችን በፈቀደ መንገድ የአቅም ግንባታ እየሰጠን ነው፣ ዶክመንቶች እያዘጋጀን ነው።
እሱን ችግር ለመቅረፍ ስትል ማለት
ችግር ለመቅረፍ ማለት የፋኖ መሪዎች ወደ አንድ እንዲመጡ ወደ አንድ
ህዝቡ ያልተቀበላችሁ ለምንድን ነው? የእናንተ የማሳመን ችግር ነው ወይስ ህዝቡ ስላልፈለጋችሁ ነው?
No፣ ህዝቡማ ተቀብሎ እኮ ሎጂስቲክ እኮ እየሰፈረለት እየቀለበ መረጃ እየሰጠ ያለው እኮ ሰፊ የአማራ ህዝብ ነው። የፋኖን እኮ የየትኛው
አሁን የመንግስት ሰራዊት ለምሳሌ አማራ ክልል ነው አይደል ያሉት?
አዎ።
የአማራ ህዝብ በሙሉ ከፋኖ ጎን ቢሆን እንዴት ነው የመንግስት ሰራዊት የመንግስት ወታደር አንድ ቀን ውሎ የሚያድረው?
ያኮ አማራ ክልል እኮ ከህወሓት ዘመን ጀምሮ መንገድ መሪዎች በየቦታው ተሰግስገዋል። ያ ማለት እኮ ሙሉ በሙሉ የአማራ ህዝብ 100% ይደግፈዋል ማለት አይደለም። ብአዴን የሚባል እኮ በብልጽግና መዋቅር ውስጥ ያለ መንገድ መሪ ቡድን አለ። ይህ ቡድን እኮ በየቦታው ቤተሰብ አለው፣ በጥቅም የተዛመደው አለ፣ የአክስት የአጎት ልጅ አለ፣ ወዘተርፈ አለ። እኛ እየታገልን በነገራችን ላይ ያለው የብልጽግናን ስርዓት ብቻ ሳይሆን በውስጣችን ያለውን ባንዳና ተላላኪ ጭምር ነው። ለማንኛውም ግን ለሰፊው የኢትዮጵያ ህዝብ እኔ እንደ አንድ አማራ የፋኖ ደጋፊ የምናገረው ፋኖ የሚታገለው ከኢትዮጵያ ህዝብ ጋር እኩል ሆኖ መብቱ ተከብሮ እንዲኖር እንጂ ከኢትዮጵያ ህዝብ የተለየ ፍላጎትና ምንም አይነት ልዩነት የለንምና ሁላችሁም የትግላችን ደጋፊ እንድትሆኑ ነው የምለው። ለሰጠኝ እድል በድጋሚ አመሰግናለሁ ቴዲ።
ከልብ አመሰግናለሁ። ታጣቂ ቡድኖች ለምሳሌ የኦሮሞ ነፃነት ሰራዊትም ይሄም ይመለከታቸዋል። የኦሮሞን ህዝብ ከሆነ ነፃ ለማውጣት ጫካ የገባችሁት ይሄ ነፃ የምታወጡት ህዝብ 100% ለምን አይደግፋችሁም? ነፃ ልታወጡት ነው አይደል? ለምን አይደግፋችሁም? በነገራችን ላይ ህዝብ ከደገፋችሁ አንድ ቀን ይበቃችኋል። የመንግስትን ሰራዊት ጠራርጋችሁ ለማስወጣት፣ አካባቢውን ለመቆጣጠር። ምክንያቱም ህዝቡ ነው የታሰረን ህዝብ ነው የምታስወጡት አይደል? At the end of the day እስር ወይም ደግሞ ጭቆና ውስጥ ያለውን ህዝብ ነው አወጣለሁ የምትሉት ከሆነ ይህ ህዝብ መተባበር አለበት። ካልተባበረ ወይ ሀሳባችሁን በደንብ ሸጣችሁ persuade አላደረጋችሁም ወይም ደግሞ ህዝቡ አልተቀበላችሁም፣ በጉልበት ነው ለህዝቡ ነው የምትሉት ማለት ነው። ይሄ ለሁሉም ይመለከታል፣ ለታጣቂ ቡድኖች። በሰሜኑ ጦርነት እንደምታስታውሱት የ TPLF ከፌዴራል መንግስት ጋር ሲታኮስ የፌዴራል መንግስት ሰዎች ራሳቸው ሲናገሩ ህዝቡ ከጀርባ ሆኖ መታን ይላሉ። ምን ማለት ነው? በሌላ አባባል ህዝቡ የሆነበትን ነገር ወይም ደግሞ የሻዕቢያ ወታደሮችም ስለገቡ ሊሆን ይችላል፣ TPLF ኦችን በፕሮፓጋንዳ በልጠው ሊሆን ይችላል። በአንድ ቀን ነው የሀገር መከላከያ ሰራዊትን እንዳስወጣ ወይም ደግሞ ደጀን ወደምንለው ህዝብ መጣን ይላል አይደል ጠቅላይ ሚኒስትሩ ሲናገር። አሁን እናንተ የቤት ስራችሁን አልሰራችሁም ማለት ነው፣ ወይም ህዝቡ አልፈለጋችሁም ማለት ነው። ሁለት ነገር ነው የሚነግረኝ። ይሄ እናንተን አጣብቂኝ ውስጥ የሚከት ነገር ነው። ህዝቡን ነፃ አወጣለሁ ካልክ ህዝቡ ለምን ከአንተ ጋር በነቂስ ወጥቶ አልደገፈም? ባህር ዳር ጓደኞቻችሁ ጋር ደውሉ። እኔ ጓደኞቼ ጋር ደውላለሁ፣ ማቃቸው ሰዎች ጋር አወራለሁ። የሚጠጣው እየጠጣ ነው፣ የሚደንሰው እየደነሰ ነው፣ ስራ የሚሰራው እየሰራ ነው። አብዛኛው አማራ ክልል ውስጥ፣ ኦሮሚያ ክልል ውስጥ ይሄ ነፃ የምታወጡት ህዝብ ለምንድን ነው የማይደግፋችሁ ታዲያ? ሶፋ ላይ ተቀምጦ ዘና ብሎ እየተዝናና ያለውን ነው ነፃ የምታወጣው ወይስ ማንን ነው የምታወጣው? ይሄን መጠየቅ አለባችሁ ሁላችሁም። እያሳመናችሁ ደግሞ ከሆነ፣ ፕሮፓጋንዳ እየሰራችሁ ከሆነ፣ ይህን ህዝብ አሳምናችሁ ከጎናችሁ ማሰለፍ መቻል እንዲሆን ካላደረጋችሁ የእናንተ ፕሮፓጋንዳ ወይም የእናንተ ስራ ትክክል አይደለም ማለት ነው። I think ጥያቄ ለሁላችሁም ነው፣ ለፋኖች ብቻ ሳይሆን ለሁላችሁም ለታጣቂ ቡድኖች ነው። Thank you። እሺ፣ አሁን የመጨረሻ ዙር ላይ ነው ያለነው። ክብራትና ክብራን፣ የመጨረሻ 5 5 ደቂቃ አረግላችሁና የማጠቃለያ ሀሳብ እየሰጠን በጣም በጣም ከልብ ነው ማመሰግነው። በጣም ነው ማከብራችሁ። አዳዲስ ሴቭ ያው የተለመደ ነው። ቅድስቲና፣ ሌሎቹ፣ ራስ ደጀን አንድ ጊዜ ገብቷል። በጣም አሪፍ ልጅ ነው። በሁሉም ትንታኔዎች እውቀት እንዳገኛችሁ ተስፋ አደርጋለሁ። ይልመድባችሁ። አሁን የመጨረሻ 5 5 ደቂቃ አድርግና ከቤቱ በተነሱ ነገሮች ላይ የማጠቃለያ ሀሳብ እየሰጣችሁኝ እንዳማረብን የተሰነባበትን ለሚቀጥለው ጊዜ ቀጠሮ ይዘን እንሰነባበታለን። ከልዕልና ልጀምር። ልዕልናችን 5 ደቂቃ አለሽ እህቴ።
Thank you ቴዲሾ። ብዙ ነገር ተነግሯል። ትንሽ ስለ ባንዲራው ልበል። Honestly የኢትዮጵያ ባንዲራ አሁን right now ከኮከቡ ጋር ያለው ኢትዮጵያን represent ያደርጋል ብዬ አምናለሁ። የፈለገ ብትለኝ በዓለም ላይ ኢትዮጵያን represent የሚያደርግ ነገር ማውረድ እንትን ማለት አልፈልግም። ግን የምወደው እወዳለሁ ብዬ የማምነው፣ የራሴ የማምነው አረንጓዴ፣ ቢጫ ቀዩን አንዳንድ ሰዎች ልሙጥም ይሉታል፣ ግን አይደለም። ከ line ኑ ጋር ያለውን በጣም ነው የምወደው። ያ ባንዲራ politically መያዝ አትችልም አገር ላይ ሲባል ያማል፣ አልዋሽም፣ ያበሳጫል። ግን ለምን የሚለው ነገር በዛን ጊዜ ያንን በዛ cover up ተደርጎ መዓት ነገር ሊደረጉ እንደሚችሉ ሊችሉ እንደነበረ ስለምረዳ ጊዜው ይለፍ በሚል ነው እንትን የምለው። ግን የዛን ሰዓት ላይም ተናግሬያለሁ፣ it's not right anything ብዬ ማለት ነው። ጭነውብናል የሚባለውን ነገር ግን አልቀበልም። በጣም የሚገርመኝ ነገር ወይ ልጫንባችሁ አሉን የሚባለውን ነገር ልቀበለው አልችልም። እንደ አገር ሁላችንም represent የሚያደርገን ነገር እንደ አገር ሁላችንም መወሰን አለብን የሚል እምነት አለኝ። ሊጭኑብን የሚባል ፖለቲካ ግን በተለይ አማራ ማህበረሰብ በሌላው ብሔር ብሔረሰብ እንዲጠላ ካደረጋቸው word ኦች የሚጠቀሙበት ስለሆነ መቼም መቼም ያንን word accept ላደርገው አልችልም። ልክ የሌላው ብሔር እህት ወንድሞቼም ሲነኩ ማየት ስለማልፈልገውን ያህል ማለት ነው። እኔ ኢትዮጵያ ሀገሬ ነች ስል የእናንተ አይደለችም ብዬ አስቤም አልሜም አላቅም። When it come to ቋንቋ አላሻችሁም። Honest ቋንቋ politicize መደረግ አልነበረበትም ብዬ የማምን ሰው ነኝ። ቋንቋም የሀገራችን ነው። ቋንቋዎች ማደግ አለባቸው ብዬ ነው ማምነው። Politicize የምናደርገው ከሆነ a lot more complicated የሆኑ ነገሮች ሊኖሩት ይችላሉ። ግን ቋንቋ ማደግ አለበት ብዬ አምናለሁ። ደግሞ እንደምታስታውሱ ግን ሁሌም የምፈልገው ኢትዮጵያ እንትን ቋንቋ እንዲሆን እንኳን የመጀመሪያው king የመረጠው እንግዲህ ዮሐንስ ነው። የትግራይ king ነው የመጀመሪያው ማለት ነው። ከዛ በኋላ በፌዴራል እንትን ኃይለ ስላሴ ላይ ሲደርስ ማለት ነው። ግን ቋንቋው ከዛን ጊዜ እንትን የተባለው ማለት ነው። ግን በአማራ ላይ የተሰራውን ትርክት እየሰራው በእንዲህ አይነት መኗኗር እንችላለን የሚለውን ነገር አልቀበለውም። ማንም ማንኛውንም መናቅ የለበትም። የራሱን respect፣ እኔ የማምነው ነገር የኔ እንዲከበርልኝ የሌላውን respect ማድረግ አለብኝ ብዬ የማምን ሰው ነኝ። በሃይማኖትም በሉኝ በብሔር መሉኝ anything ማለት ነው። እንደዛም ነው ቤተሰቤ to be honest with you ያሳደገኝ። እና ስለ ባንዲራ ያለኝ ነገር ያ ነው። Always አረንጓዴ፣ ቢጫ ቀዩን አትያዝ ሲባል on purposely ራሱ አዲስ አበባ ላይ አትይዝም ምናምን እየተባለ የመንግስት ተቃዋሚ የሆኑ ሰዎች ልክ እንደ መንግስት ደጋፊ ሆነው የሚያደርጉት ነገር የነበረ ነገር ስለነበረ ማለት ነው። እሱም ብዬ ልለፍ። ሌላው አሁን ቅድም ስለተናገርኩት ድርጅት እርግጠኛ ነኝ እዚህ ላይ አሁን mic ኡን open አድርጎ አንድ ሁለት ጥያቄ ብጠይቀው ድርጅቱን ሰምቶትም anything አያውቅም። እኔ ስለተናገርኩኝና ብቻ ነው፣ አጥንቶትም anything አይደለም። ምን ምን እንደሰሩ፣ ምን ያህል ሰዎች እንዳላቸው፣ ምን እንደሚሰሩ ማለት ነው።
አንድ ቃልሽ ልና
Okay፣ ለማንኛውም background ኣቸውን አጥኑና ከ7,000 በላይ employer ኢትዮጵያ ሕዝብን እንትን የሚሰሩ ሰዎች ናቸው፣ የቀጠሩ ሰዎች ናቸው። ከ7,000 በላይ ትልቅ company ነው እና የገዛ የራሳችሁን ህዝብ እንኳንና በተለይ ደግሞ ብልጽግና እያጠፋ ነው፣ ብልጽግና አዲስ አበባ ላይ ያባረረው ያምን እያላችሁ እያወራችሁ at the same time ላይ ይህን ፕሮፓጋንዳ ስትሰሩ ዓለምንም proof ይሰቀጥጣል። በመጨረሻ የምናገረው ነገር እኔ የሚገርመኝ ነገር ስለ እኔ background ማጥናት የምትፈልጉ ከሆነ አንዳንድ ሽማግሌዎች እባካችሁ personally መጠየቅ ትችላላችሁ። ስለ ሻቢያ ስናገር ብው ብው የሚያደርጋችሁ ማለት ነው። I think የሻቢያ attitude ያ ስለሆነ ማለት ነው። እኔ personal እንትን ላይ አልሄድም። ከፈለጋችሁ ግን መጠየቅ ትችላላችሁ። Honestly እነግራችኋለሁ። ግራ ስለተጋባችሁ ማለት ነው። እና ሴት ልጅን አማራ ነኝ ብላችሁ ሴት ልጅን ለማዋረድ የምትሄዱበት ርቀት ራሱ ምን ያህል የአማራ ባህሪ እንዳልሆነና ወራዳ የ TPLF ም ተላላኪ እንደነበራችሁ ስለማቅ ለዛ ነው ምንቃችሁ ማለት ነው። እና next time ስትናገሩ እንደዛ አይነት ነገር ማን ነው ለማን ነው message ኡ ብላችሁ ጠይቁ ለማለት ነው። Thank you ቴዲሻ።
Okay። በነገራችን ላይ ወራዳ የሚለው የትክክለኛ የፖለቲካ ቃል ነው፣ እንድትጠቀሙ ፈቅጃለሁ። ስድብ አይደለም። መለስ ዜናዊ ፓርላማ ውስጥ አቶ ልደቱ አያሌው እኛ ውስጥ ሆኖ በሁለት ቢላ የሚበላ ሰው ካለ ንገሩን ያሉትን ታስታውሳላችሁ። ያ ሰው ወራዳ ነው ብለዋል። የተከበረ የህዝብ ምክር ቤት ውስጥ ለአቶ ልደቱ አያሌው በአቶ መለስ ዜናዊ የተሰጠ ፍቃድ ነው። ያ ሰው ወራዳ ነው ተብሎ ታስታውሳላችሁ። ስለዚህ ወራዳ የሚለውን ቃል እንደየአስፈላጊነቱ መጠቀም ትችላላችሁ ለማለት ያህል ነው። I don't know ማነው ወራዳ የተባለው ሰውዬ ግን አላውቅም፣ ግን ብትጠቀሙ አላስቆምም ለማለት ያህል ነው። እሺ፣ thank you ልልና
Thank you ቴዲሻ፣ መልካም ምሽት።
Thank you። ወደ ዩናይትድ አማራ እንመለሳለን። 5 ደቂቃ አለ ወንድሜ።
Okay, thank you። የቡና ቤቷ ሴት ሄደች እንጂ ነግራት ነበረ።
እሱ ስድብ ነው።
ይሄው እንግዲህ አንተ እኮ ችግር እነሱ ሲሳደቡ
No, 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 no፣ ይሄ ስድብ ነው ካልኩ ማቆም ነው። የቡና ቤት ሴት እንዴት ትላለህ?
ወራዳ ቅቤ ነው።
ወራዳት ማለት ትችላለህ። ይሄ የህዝብ ተወካዮች ምክር ቤት የተነገረ ነው።
Okay, thank
ቡና ቤት ሴት ግን disrespect ይሄ ትክክል Thank you ስለሰማኝ ልብ አመሰግናለሁ።
Thank you። እሺ፣ thank you። Okay፣ እንደዚህ አይነት ወራዳ ሀለሌ ደግሞ የአማራን ትግል ሊተች አይችልም። ወራዳ okay፣ ቁሞ ቀር ጠይቁኝ ትላለች እኮ ደግሞ ማነው አንቺ የሚጠይቅሽ ነው? ደረትሽን ገልብጠሽ ስትጨፍር የምትይ እኮ ሴትዮ። ስለዚህ እንደዚህ አይነትን ቁሞ ቀር በአማራ ትግል ውስጥ መጥቶ እዚህ ሊዘባርቅ አይችልም። በየቦታው ያስቀመጧቸው ቅምጥ። Okay፣ ለማንኛውም እኔ ራጁን በጣም አንድ understand ሊያደርገኝ የሚጠይቀው እጅግ በጣም ከማከብረው ወንድም ነው። እውነት ለመናገር የሀሳብ ልዩነታችን እንዳለው ነው። ትልቅ ክብር አለኝ። እኛ አሁን የተቸገርነው እንደ አማራ የኦሮሞን ፖለቲካ መገምገምም መተቸትም አንችልም። Because ኦሮሞ ብልጽግና ውስጥ ያለው ብልጽግና ኦሮሞ ነው፣ ኦነግ ኦሮሞ ነው። የተቸገርንበት ፓርቲ። እናንተ ግን የአማራውን ትግል ለመተቸት ቀላል ነው ለእናንተ፣ አማራ በሚለው ይጠቃልላል። የተለየ እንደዚህ አይነት department ስለሌለው፣ ስለዚህ understand ታደርጋለህ ብዬ አስባለሁ። ይሄን ያህል ዓመት በኢትዮጵያ ላይ የተዘራውን ጥላቻ ነው ቅድም የገለጽኩት። ጥላቻ በእያንዳንዱ department apply ሲያደርግ የነበረ አካል ነው። ይሄ አካል ምንም የሚያስቆጣ የሚያናድ ነገር አይደለም። እሱን መናገር በዚህ ደረጃ እንድታየው ነው እና እንጂ ያንተን purposely ወይም ደግሞ ኦነግን purposely በዚህ ደረጃ እንትን ለማለት አይደለም። ብልጽግና የሚያራምደው አስተሳሰብ ነው ኦነግ የሚያራምደው አስተሳሰብ ለእኛ የተለየ ነገር ሆኖ አላገኘ ነው እና በጋራ እንቃወመው ምንም ጥያቄ የለውም። ለምሳሌ አሁን አያና የምትወስደው በምን መልኩ ታስቀምጠዋለህ? ብልጽግና ሆኖ ታገኘዋለህ። እዛ ጋር የብልጽግና ጃኬት ይለብሳል። እንደገና ይገለበጥና እዚህ ጋር ደግሞ ኦነግ ይላል። በምን ይመጣብሃል? በአጠቃላይ ኦሮሞ በሚመስለው ላይ ያስተሳስረኛል ይልሃል። So እንዲህ አይነት አካሄድ ስላለው ጠንከር ያሉ ሀሳቦች ሲመጡ understand እንድታደርግ ጠይቃለሁ። Because ከአክብሮት ጋር ለአንተ ትልቅ ክብር ስላለኝ። ሌላው ግን አሁን ይሄ በአጠቃላይ ስለ ትግሉ የትግል ደጋፊ መስለው እኔም አማራ ነኝ ወዘተ ነኝ የሚሉ ሁልጊዜ በራሳቸው ስለማይተማመኑ ያንን strict ማድረግ ይፈልጋሉ። አማራ ነኝ አማራ ነኝ የሚለውን ነገር፣ አማራ ነኝ ማለት አስተሳሰብን፣ የአማራን አስተሳሰብ፣ የአማራን ትግል የምታይበት መነጽር ሸውራራ ከሆነ አማራ ነኝ ብዬ ለመናገር ይቸግረኛል እያልኩ ነው። ሸውራራ አመለካከት አለ። Okay፣ ፕሮፓጋንዳ እንዴት እንደሚሰራ ማያቅ፣ በምን መልኩ ትግል እንደሚታገል የማያቅ፣ አንድ ቀን ስንቅ አቀብሎ የማያቅ ሰው መጥቶ እዚህ የአማራ ትግል እንደዚህ ሆኗል፣ ወዚህ ጋር ወጥቷል፣ አንድ መሆን አልቻለም፣ ሁለት መሆን አልቻለም። እንዴ በ2 ዓመት ውስጥ ምን አይነት ስራ ነው መሰራት ያለበት ነው? ወታደራዊ እየተገነባ ያለው እየተገነባ ነው። ፖለቲካ እየተሰራ ነው እየተሰራ ነው። አሁን ቅድም አንተ ቴዲ የጠየቀው የአማራ ህዝብ እንዴት አብሯቸው አልቆም? የአማራ ህዝብ ከቆመማ ስርዓት አንድ ቀን አያድርም እኮ፣ አንድ ቀን ሊያድር አይችልም እኮ። ግዙፍ ህዝብ እኮ ነው። ይሄን ሚሊዮን ህዝብ ፋኖ አደረጃጀትስ ተቀብሎ ማስተናገድ ይችላል ወይ ነው። So የገባውን ወጣት የመጣውን ወጣት ነው እንግዲህ ውትድርና እያሰለጠነ፣ ፖለቲካ እያሰለጠነ፣ ከዛ በኋላ ማህበረሰቡን ደግሞ ለምን እንደሚታገል እያስረዳ ይሄዳል። አብዛኛው እንቅስቃሴ በገጠሩ ስለሆነ የገጠሩ ማህበረሰብ እያስረዳ ነው የሚሄደው። በዚህ ልክ ያን ሁሉ ህዝብ ካሰለፈው እንዴ ምን ነው ይቻላል ወይ ነው? በጣም ከባድ ነው እና እሱም በዛ እንድታስቡት ነው። አንደኛ ትግል መጠን፣ okay፣ ትግል መጠን አለው። በዛ ልክ ይሄ ነው። አሁንም ሻቢያ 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 ቅድም ስትላለች ሻቢያ ሲነካ ያንዘረዝራ። ቅድም ያልኩት ይሄ ነው እኮ። አንድ ሻቢያ አስቀምጦ ጥሏት ሂዷል መሰለኝ መከራ በላችን ምን ለዚህ ነው። ሻቢያ አባቷን ገድሏል መሰለኝ፣ አባቷ ወታደር ነው መሰለኝ እዛ ሄዳ። ሻቢያ ሱሪ የታጠቀ አካል ምንም በዚህ ጋር ብትለው ብትወደውም ብትጠላውም ምን ብትለውም ደርግን የሚያክል አካል ድራሹን ያጠፋ ነው። መንግስቱ ኃይለማርያም እድሜውን በስደት እንዲያሳልፍ ያደረገ አካል ነው። ወደድክም ጠላ እሱን ታግል አሸንፋለሁ ካልክ ደግሞ ያው መንገዱም ጨርቅ ያደርግላችሁ እኮ እያልን ያለ ነው። መንገዱ ጨርቅ ያደርግላችሁ፣ ከኛ ጋር አታገናኙት ነው። ከአማራው ትግል ጋር ማገናኘት ምን ማለት ነው እንዴ? እናንተ ትናንትና ከሊቢያ ጋር ከግብጽ ጋር ከምን ጋር ስትሄዱ አልነበረም ወይ? ትናንትና አብይ አህመድ ከሻቢያ ጋር ፍቅር አልነበረም ወይ? ቀለበት ሲያስር አልነበረም ወይ? ብዝም ብሎ በሐሜት የአማራውን ትግል ወስዶ እዛ ጋር ለመክተት የሚፈለገው ነገር ይሄ ጥላቻችሁ ነው፣ ፍርሃታችሁ ነው፣ አቅም ማነሳችሁ ነው እንላለን እንደ አማራ። ከዛ ውጭ ግን አሁንም ቢሆን የትጥቅ ትግል እየተሰራ ነው። ወታደራዊ ግንባታ እየተገነባ ነው። አዎ ያሉን የፖለቲካዊ ክፍተቶችን እያስተካከልን ነው። ስራዎች እየተሰሩ በአጭር ጊዜ ከኢትዮጵያኖች ጋር እንዴት መቆም እንደምንችል እናሳያቸዋለን እንላለን። Thank you very much ቴዲ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
ከልብ አመሰግናለሁ። ግን የመጨረሻው please፣ እኔ ብዙ ሴቶች ወደ መድረክ እንዲመጡ እፈልጋለሁ። ሰምታችሁ ተግባራዊ ስለምታደርጉ አመሰግናለሁ። ግን አንዳንድ አጸያፊ የሆኑ ስድቦች ይገባቸዋል እኮ፣ እኔ ለእናንተ መናገር አይጠበቅም።
ይገባኛል። አንደበታቸውን እንዲያርሙ አስተካክላቸዋለሁ።
አዎ፣ ግን አዎ ይሄ በፖለቲካ ቋንቋ እንደፈለክ መሰባበር ትችላለህ፣ መሰባበር እንችላለን። ግን የፖለቲካ ቋንቋ ያልሆነ ነገር ስንጠቀም በተለይ በተለይ ደግሞ የህብረተሰቡ ግማሽ አካል ናቸው እያለን ወደ መድረኩ ይምጡ እያለን እንደዚህ አይነት ንግግሮች አምልጦንም ቢሆን መናገር የለብንም መስለኝ።
አይ ከአማራ አብራክ ያለው የወጣች ስላልሆነች ነው። እንደዚህ አይነቱን አለሌ አለሌ ብለን
No, no, no፣ አንዴ አማራ ናት፣ በቪዲዮ የምትታይ ናት።
እና የቪዲዮ ጉዳይ አይደለም።
አሁን እኔ እንትን እሱ አይደለም፣ ከአንደበታችን ፖለቲካ ነው ብለን የምንናገረው ንግግር ፖለቲካ አይደለም። ስለዚህ ይህን ማስተካከል ነው እኮ ይሄ።
እሱ ተቀብያለሁ እኮ ቴዲ፣ ቤትን አከብራለሁ፣ ተቀብያለሁ። ግን እንደዚህ ወራዳ ብላ ስትሳደብ ፈቅደህላት ግን
ወራዳነት እኮ ፈቀድኩኝ። ይሄ በፖለቲካችን ውስጥ ስንሰማ የመለስ ዜናዊን እኮ ነገርኳችሁ። ወራዳ ነሽ ማለት ትችላለህ። ግን ቅድም ያልከውን ነገር ሰምተህ ተግባራዊ ስላደረግ ከልብ አመሰግናለሁ። በሚቀጥለው ግን በስተትም ቢሆን ባናውጣው እንደዚህ አይነት ነገሮች ሌላ ቦታ ላይ የጠላናቸው ማለት ነው። Thank you የዩናይትድ አማራ። እሺ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ሴቫችን እሺ፣ 5
ቴዲያችን አመሰግናለሁ። ያው ሌላ መድረክ ላይ ቢነጋገሩ፣ ያው እሷም ጸያፍ ስድብ ትሳደባለች። በእርግጥ ግን ሌላ መድረክ ላይ፣ እዚህ መድረክ ላይ ያለመሆኑን እንደግፋለን። እኛም ተገቢ ነው ብዬ አላምንም። የመጨረሻ እንትን የምናገረው የዚህ እንትን አንደኛ አማራ የሚለማመጥበት ሰዓት አልቋል። ኦነግ ተነካ እንትና ተነካ ምናምን የሚባል የለም። ከህዝብ ጋር አልሰፋንም። ትላንት ከነፍጠኛ እንጀራ እንዳገዘ ኢትዮጵያ out of ኦሮሚያ ያለው ጀዋር መሐመድ ዛሬ ከነልደቱ ጋር ቁጭ ብሎ ለመስራት ፈቃደኛ ሆኖ ህዝባችን እጣ ፈንታው አንድ ነው፣ ሊከሰከስ ያለ አውሮፕላን ላይ የተሳፈረ ነው ብሏል። ዛሬ የኦነግ ህዝብ ግንኙነት በመግለጫ የዛሬ 2 ወር የፋኖን እንትን እውቅና ሲሰጥ አይተናል። ስለዚህ በተለየ ሁኔታ የሚፈጠር ኦሮማራ ጥምረት፣ ትግራይ አማራ ጥምረት እንትን የሚባል ጥምረት የለም። አማራ ጥያቄዎችን በኢትዮጵያ ማዕቀፍ ውስጥ ያስመልሳል እንጂ በተለየ ሄደን የምንጣበቅበት ወያኔ፣ ሻዕቢያ፣ ኦነግ ምናምን ምናምን የሚባል ነገር የለም። የምንለማመጠው ማንኛውም አካል የለም። ተገለናል፣ ትርክት ሰርቶብናል፣ እንትን ብሎናል። የራሳችንን ጥያቄ እናስመልሳለን ነው። ማንም ላይ አንለጠፍም። ማንም ላይ የተለየ የምናደርገው ጥምረት አይኖርም ማለት ነው። ይሄን አስረግጠን ማሳወቅ እንፈልጋለን። ሰሜናዊ ጥምረት ምናምን ሰሜን አቅጣጫ ነው፣ ኦሮማራ ምናምን እንዲህ የሚባል ነገር የለም። አማራ ህዝቡን ጥያቄውን ያስመልሳል፣ ትርክቱን ይቀለብሳል፣ የህልውና አደጋውን ይቀለብሳል። ከዛ ውጪ ሌላ እንትን የለውም ማለት ነው። ወቅታዊ መንግስት እነ ጃልበቴን ወደኋላ ጠፍሮ አስሮ የገደለ ነው። ካልገደለም ደግሞ እንዳልኩ የዜግነት የዜጎች ደህንነት ማስጠበቅ ያቃተው መንግስት ነው። ትክክለኛ የብልጽግና ፊት ዳልቻ ምን አሁን ያንተን እናት ሲሰድብ፣ ሲዳማን ህዝብ ሲሰድብ ነበር። ከአንተ ጋር በተራ ግጭት አዲስ አበባ ላይ ሆኖ የፌዴራል መንግስት ከለላ ይዞ የባለስልጣን ስም እየጠቀሰ ያንተን እናት ሲዳማ ክልል ሄዶ እንደሚገድል፣ ሲዳማ በእነሱ ምክንያት እንትን እንዳገኝ ሲናገር ነበር። አሁን እያወራችሁ ከሱ ጋር ቴሌግራም ላይ ልኬልሃለሁ። ምሳሌ ነው የምልህ። በህግ አንተ ብትከሰው፣ ቴዲ ወርደ ኢትዮጵያ ብትከሰው ምንም አታመጣም። ወቅታዊ የኢትዮጵያ የህግ አከባበር ባለጊዜ የሚባል የተሰጠው ልዩ ባለጊዜ አለ። በቲቪ ወጥቶ የአማራን ህዝብ፣ የአማራን ሴት ማህፀን ምናምን እንደዛ እየተሳደበ በማህበራዊ ድረገጽ እሱ ላይ የሚሰራ አዋጅ የለም፣ እሱ ላይ የሚሰራ ህግ የለም። ከአርሲ መጥቼ እየተፋው ነው እንትን እያልኩ ነው ምን እምገዛህ እያለ የአማራ ሴቶችን እየታፋ ቂጥ እየተማታ ላይ ቪዲዮ ያሳያል። ወቅታዊ እውነታ ይሄ ነው። የግል እስር ቤት ያላቸው እነ ነቢይ ገቢ ጉተማ የወቅታዊ የኢትዮጵያ የህግ ስርዓትን ማዕቀፍ የሚያሳይ ነው። Reality ው የምታየው በዚህ ነው። ይሄ የወንበዴ oligarchy ስብስብ አንዱ ኦቪድ የሚባለው real estate አሁን እሷ advertising አንተ ቤት ላይ ስትሰራለት የነበረው ነው። ልክ ህወሓት መራሹ ኢህአዲግ የራሱ organization ኖች፣ ኢንተርፕራይዞች ውጪ ገንዘብ የሚያሸሹ ምናምን እንደነበሩት የዛሬው ኦህዴድ መራሹ ብልጽግና በእንትን ነው፣ ብሔር የለውም። By the way ህዝብ ጋር ልንሰፋው አንችልም። የወለጋ ህዝብ እኮ genocide እየተፈጸመበት እኮ ነው። የድሮ መለማመጃ አረግናችሁ። ዱሬሳ እየለቆሮሶ እኮ የድሮ መለማመጃ አረግናችሁ። ወለጋ ኦሮሞ አይደለም መጤ ነው፣ ጥንብ ነገር እንትን የማህፀን እንትን ትበላላችሁ እያላቸው እኮ ነበር የወለጋን ህዝብ። እኔ የኦሮሞ ህዝብ በዚህ ስርዓት ተጠቃሚ ነው ብዬ ላወራ አልችልም። ደፍሮ የሚያወራ ሰው አለ ብዬ አላምንም፣ እውቀት ያነሰው ካልሆነ በስተቀር። የስርዓቱን ከተጠጋ የ oligarchy family ነው። ለሆዳቸው ያደሩት እነ ብርሃኑ ነጋ እነ ዳንኤል ክብረት አብረው እየተሳተፉበት ነው። ብልጽግና ከአማራ ሙጣ፣ ከትግሬ ሙጣ፣ ከኦሮሞ ሙጣ oligarchy family መስርቶ፣ በዝባሽ ስርዓት መስርቶ፣ መላው አገሪቷን እጥብ እያደረገ ገንዘብ እያሸሸ፣ አገሪቷን በአራት አቅጣጫ ጦርነት ጠምቆ፣ የወለጋን ህዝብ በድሮን እየጨፈጨፈ፣ የአማራ ክልልን ጎጃም ጎንደርን እያደቀቀ፣ ህዝብ መሀል እንትን እየሰራ፣ አይነኬ ሰዎች ገንብተው አርቲስቶች ጥይት እየተኮሱ መሀል እንትን ላይ ገዢ ነን ባለ ጊዜ ነን የሚሉበት ስርዓት ነው የመጣው። ይሄን ደግሞ በጋራ እንታገላለን። ኦሮሞም እየታገለ ነው፣ ትግሬም እየታገለ ነው፣ አማራም እየታገለ ነው። በሚሊዮኖች ህዝቦች በኢትዮጵያ ታሪክ እንደዚህ አይነት ህዝብ በእርስ በርስ ግጭት አልቆ አያውቅም። የሰሜኑ ጦርነት ትላንት ነው የተፈጠረው። አማራ ክልል ምን ያክል ህዝብ እንደሚያልቅ እዩ። ኦሮሚያ ወለጋ እንደዛ። የአዲስ አበባ ከንቲባ እኮ ነው የሚመስለው። የትም በሰላም ወጥተህ አትገባም። አንተ ዘመድ አለ፣ እንቅስቃሴውን ጠይቅ። በአራቱም አቅጣጫ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ እነ ቶኪቾ አንጋፋ አርቲስቶች የሲዳማ እንትን አልተመለሰም ብለው ባለፈው ሲወጡ ታዋቂ አርቲስቷ ዘፋኟ ወዲያው ነው እስር ቤት የተወረወረችው።
አንዴ ቃል
የፓርላማ አባል ይታሰራል። አንድ ደቂቃ okay። እና ወቅታዊ ሁኔታውን የሚያሳያችሁ እነ ዳልቻ ምናምን ናቸው። ከህግ በላይ የሆኑ oligarchy family ተፈጥሯል። አማራ ሊሆኑ ይችላሉ፣ ትግሬ ሊሆኑ ይችላሉ፣ ኦሮሞ ሊሆኑ ይችላሉ። ለዚህ ቡድን ራሳቸውን የሸጡ፣ በጥቅም ትስስር የተሳሰሩ፣ አገሪቷን የሚመዘብሩ፣ ማንኛውንም ህዝብ የሚያዋርዱ፣ የሚገድሉ፣ በጥቅም የተሳሰሩ አናሳ ቡድኖች ናቸው። ከለላ አንሰጣቸውም። ሰፊውን የኦሮሞ ህዝብ ጉያ ውስጥ ቀሚስ ውስጥ ገብተው እንዲደበቁ አንፈቅድላቸውም። ውሸት ነው።
ለሆድ ያደረ ቡድን ነው፣ በዝባዥ ነው። እሱን ከላይ ከላይ እየተከተልን እናጋልጣለን። አሁን ስታስተዋውቅለት፣ advertise ስታደርግለት የነበረው ኦቪድ ሪል ስቴት ድሃዎች የሚያፈናቅል፣ ያለአግባብ ካሳ ሳይከፍል ንብረት የሚቀማ፣ በባለጊዜነቱ የሚጠቀም፣ ከነ አብይ ጋር በግልጽ ፎቶ የሚለቅ ምን ያለ በማስረጃ እንለቀዋለን። በሶስቱ ሰዎች የሚመራ፣ ቅድም የጠቀስኳቸው ሰዎች የሚመራ፣ በነ ዮናስ ታደሰ፣ አስማረ ዋሌ እና ሀብታሙ መንግስቱ የሚመሩት በዝባዡ የብልጽግና መንግስት ነው። ሁላችሁም boycott በማድረግና የምትችሉትን አድርጉ። 7,000 ሰራተኛ ቀጥሮ አለች። ንጹሐኑ ይጠቀሙ። ንጹህ ሰራተኛ ናቸው፣ ሀገራቸው ነው፣ ምንም ችግር የለም። ነገ ግን ይሄ oligarchy family ይጠየቃል። ልክ ህወሓት መራሹ oligarchy family ገንዘብ ሲያሸሽበት፣ ወላጅ አልባ ህፃናት ሲገነባ እንደነበረው ነገ ደግሞ confiscate ይደረጋል፣ ይወረስበታል ማለት ነው። አመሰግናለሁ ለሰጠህን እድል፣ በጣም እናመሰግናለን ወንድማችን ቴዲ።
ይመጣል። ስለ ጨዋነት፣ ስለ እውቀት መጥተህ በስነስርዓት ስለተወያየ ከልብ ነው የማመሰግነው። ነገም ከነገ ወዲያም ቤትህ ነው። Follow ያላደረጋችሁት ይሄ ልጅ follow አድርጉት። በነገራችን ላይ በሚገባበት ቦታ ላይ notification እንዲመጣላችሁ። Thank you ሴቫችን፣ ከልብ ነው የማመሰግነው። ወደ አብርሃም እንሄዳለን። አብርሃም፣ ባለቀ ሰዓት ነው የመጣኸው። የመጨረሻን 5 ደቂቃ ሀሳብን በተነሱት ላይ ሰጥና።
Yeah፣ ባለቀ ሰዓት ነው የመጣሁት። Yeah፣ ቅድም መግባት ፈልጌ ነበረ፣ አልተመቸኝም ነበር። ለማንኛውም እድሉን ስለሰጠኝ አመሰግናለሁ። ከባንዲራ ጋር ተያይዞ ባንዲራን በተመለከተ በምንኖርበት ሀገር፣ አሁን ለምሳሌ በአሜሪካ ሀገር፣ አሜሪካን ሀገር በጣም ዲሞክራሲ ያለበት ሀገር ነው። ቴዲ ታውቃለህ። በየትኛውም በአውሮፓም በአሜሪካም በአውስትራሊያ የትም ዓለም ብትሄድ የሀገር መገለጫ የሆነ ባንዲራ አለ። ግን የሀገር መገለጫ ባንዲራ አለ። ከሀገሮች ደግሞ ሀገር አለ። አሁን አሜሪካን ሀገር ሀገር አለ፣ state አለ፣ የፌዴራሉ መንግስት ባንዲራ አለ፣ state አለ፣ county አለ፣ city አለ። የራሳቸው መገለጫ ባንዲራዎች አላቸው። ግን ባንዲራቸውን ሲሰቅሉ ግን የማይቀረው የዩናይትድ ስቴትስ ባንዲራ ሁሌም አለ። የ company ም አንድ company የራሱን ባንዲራ ሊሰራ ይችላል፣ መገለጫ የሆነው ማለት ነው። ባንዲራ ሊኖረው ይችላል። ከዛ ባንዲራ ከጎን ግን የዩናይትድ ስቴትስ ባንዲራ all the time አለ ማለት ነው። ስለዚህ ባንዲራ የሀገር መገለጫ ነው ማለት ነው። So አንድ ኦሮሞ እኔን የሚገልጸኝ ባንዲራ ይሄ ነው ብሎ የሆነ ባንዲራ ሊሰራ ይችላል። እንደ ሀገር ደግሞ እንደ ኢትዮጵያ እንደ ኦሮሞ አንድ ባንዲራ ሊኖር ይችላል። አንድ የአማራ ብሔርተኛ እንደ አማራ ብሔርተኛ የሆነ ባንዲራ ሊኖረው ይችላል። ነገር ግን እንደ ሀገር እንደ ኢትዮጵያ ደግሞ አንድ ባንዲራ ሊያግባባን የሚችል መኖር አለበት። ያ በአድዋ ድል ኢትዮጵያኖች አንድ ነን ብዬ ቢያንስ አስባለሁኝ። ስለዚህ በአድዋ ድል የያዝናትን ባንዲራ የሀገር መገለጫ ብናደርጋት ኩራታችን ነው ብዬ አስባለሁ፣ ዓለም የተቀበለው ስለሆነ። ግን እያንዳንዱ እንዳልኩ የኔ መገለጫ ነው ብሎ የሚያስበውን ባንዲራ ቢይዝ ችግር የለብኝም ማለት ነው። ሁለተኛውና አሁን ቅድም መጨረሻ ላይ አሁን ሴቭ በተናገረው ስለዚህ አሁን ስላለው መንግስት እንደው አንዳንድ ነገር ለማስቀመጥ፣ እኔ አሁን በመለስ ዜናዊ ጊዜ ያደግን ልጆች ነን። ደርግ እንኳን ሕፃን ልጅ ነው የነበርኩኝ፣ ግን at least የመንግስቱ ኃይለማርያምን አጫጭር ቪዲዮዎች ዩቲዩብ እናያለን። የሆነ የምታየው የ charisma መሪ መሪ የሚያስመስላቸው ነገር አለ። አሁን መለስ ዜናዊ አሁን ከነ ክፋቱ ከነ ተንኮሉ እንግሊዝኛ ሲናገር እውቀቱ ምናምን ብለህ እየተናደድክም ቢሆን ታዳምጠዋለህ። ይሄኛው እኮ ምኑን ነው በቃ ባዶ ከጭካኔው ሀፍረት የሚባል ነገር ያልፈጠረበት። ሰሞኑን እንደዚህ እንትን ላይ ፌስቡክ ላይ ወደ ታች ስወርድ interview እየተደረገ እያየው ነበር እና የሀገር ጠቅላይ ሚኒስትር ሆኖ የ218 ሰው ነበር live የሚያየው። በዚህ ደረጃ ሰው የጠላው መሪ ቢኖር አብይ አህመድ አሊ ነው። በአሁኑ ሰዓት የአዲስ አበባን ሕዝብ አፈናቅሎ አባሮ ከከተማቸው አስወጥቶ አንዳንዶቹን ደግሞ እዛው የቀሩትን ደግሞ ሰሞኑን ከአዲስ አበባ የመጣ ጓደኛ ነበረኝና እንትኑን አጥሩን አለ አጥሩን አንሱትና በላሜራ ላሜራ አድርጉት፣ ላሜራውን ቀቡት፣ ግራጫ color ቀቡት፣ ጣሪያው እንዳይታይ አድርጉት ተብለው ትዕዛዝ ተሰጥተው የላሜራ መግዣ እናቶች እየለመኑ መንገድ ላይ ወጥተው ማለት ነው። አምፖል በመትከል በማብለጭለጭ ለውጭ ሀገር በማሳየት አድጌያለሁ ብሎ ለመዋሸት የሚጥር፣ ሰው እየራበው የሚጠጣው አጥቶ ቦሌ ላይ የተተከሉ አበቦች መድረቅ የሚያሳስበው ጠቅላይ ሚኒስትር፣ ህፃናቶች ውሃ የሚጠጡት አጥተው አዲስ አበባ ላይ ማለት ነው። እንዲህ አይነት ኢትዮጵያ በታሪኳ እንዲህ አይነት መሪ ይመጣል ብሎ ያሰበ ያለማለ ብዬ አላስብም። እኔ መለስ ዜናዊ ሲወድቅ በጣም ተደስተን ሻምፓኝ ሁሉ ከፍተናል። ኢትዮጵያ ከዚህ በኋላ ምርጥ መሪ ሊኖራት ይችላል። ከመለስ ዜናዊ በላይ ጨካኝ መሪ ይኖራል ብዬ እኔ አስቤ አላቅም ነበረ። አየን። እኔ አሁን ይህን ሰውዬ የሚደግፉ ሰዎች of course for some reason ገንዘብ እያገኙ ሊሆን ይችላል። በብሔራቸው ምክንያት ሊደግፉት ይችላሉ ምናምን። ግን እንዲያው አንድ reason ይህን ሰውዬ ልትደግፈው support ልታደርገው የሚያደርግህ አንድ አንድ reason የለም። አንድ እንዳ ከጭካኔው፣ ከነውረኝነቱ፣ ከጨካኝነቱ ማለት ነው። አገሪቱን ጦር ውስጥ በጦር አውድማ ውስጥ አስገብቷ ሰው ድሃ ወጥቶ መግባት እኮ አልቻለም። በአሁኑ ሰዓት ማለት ነው። ድሃ ወጥቶ መግባት አልቻለም። ማለት አሁን በነመለስ ዜናዊ ጊዜ ሰው ወጥቶ መግባት ይችላል። ድሃ ወጥቶ መግባት ይችላል። ከጎንደር አዲስ አበባ ያለምንም ችግር አውቶቡስ መሄድ ይችላል። የመንገድ ትራንስፖርት ክፍት ነው ማለት ነው። ምንም ነገር ሳትሆን ማለት ነው። አሁን ላይ ሰዎች በመኪና ከአዲስ አበባ ውጭ መሄድ አይችሉም። ከክፍለ ሀገር ደግሞ አዲስ አበባ ሄደው ሆስፒታል ሄደው መታከም አይችሉም ማለት ነው።
አንዴ ቃል አብርሃም።
Yeah፣ እና በአጠቃላይ ሌላኛው ደግሞ ሶስተኛው የፋኖ ትግል ነው። ለምንድን ነው የአማራ ክልል አልደገፋቸውም የተባለው? የአማራ ሕዝብ ባይደግፋቸው እስካሁን የሚቆዩ አይመስለኝም። ቴዲዬ፣ እንደምታውቀው ፋኖ አሜሪካ አይረዳውም፣ አውሮፓ አይረዳውም፣ የአረብ ሀገር አይረዳውም። ማን ነው እየረዳው ያለው? ሎጂስቲኩንም ምግቡንም እያቀረበለት ያለው የአማራ ሕዝብ ነው። ከገበሬው ነው ምግብ እየበላ ያለው። ማን ሊያቀርብለት ይችላል? እና አሁን አንዳንድ ጊዜ የምታያቸው ከሻቢያ ጋር ግንኙነት መፍጠር የለበትም፣ ከማንም ጋር alliance መፍጠር የለበትም የሚሉት የአማራ ፋኖ alliance ፈጥሮ ሎጂስቲክ አግኝቶ የጦር መሳሪያ አግኝቶ ትግሉን እንዳያሳልጥ የሚመኙ፣ አንዳንዴ ለአማራ ያሰቡ በመምሰል የአማራው ትግል እዛው ጢሻ ውስጥ እንዲቀር የሚመኙ ከንቶች ናቸው። እንደዛ እያሉ ያሉት alliance መፍጠር አለብን። የቀጠናውን ፖለቲካ ስትሰራ ለምሳሌ አሁን ላይ ያለው አሁናዊ አሰላለፉን ስታይ TPLF ከሻቢያ ጋር ሆነው፣ ሻቢያ ከአልቡርሃን ጋር ነው ያለው፣ አልቡርሃን ከሳውዲ አረቢያ ጋር ነው ያለው፣ ሳውዲ አረቢያ ከዩናይትድ ስቴትስ ጋር ነች። የአማራ ኃይል ከማን ጋር ነው alliance እንዲፈጥር የሚፈልገው ብለህ ስትጠይቃቸው መልስ የላቸውም። ስለዚህ alliance ያስፈልገዋል። ከሻቢያ ጋር ሊሆን ይችላል፣ ከሱዳን ጋር ሊሆን ይችላል፣ whatever። ለማንኛውም አመሰግናለሁ። ባለቀ ሰዓት ነው የመጣሁት ቴዲዬ።
Thank you አብርዬ፣ ከልብ አመሰግናለሁ። እንገናኛለን ሌላ ጊዜ። እሺ brother። ይህም በጣም ትሁት የአማራ ልጅ ነው። ሌሎች ቤቶች ሲያወራ አውቀዋለሁ አብርሃምን። አያና አለ 5 ደቂቃ። አያና እያወራ ነው፣ አትሰማም። አሁን ይሰማል።
Okay፣ ይቅርታ። አይ ሰዓቱ እንግዲህ ሲያጠር ደግሞ ሰዓት እንትን አለኝ መሰለኝ፣ ማይኩ ራሱ አልከፈታል።
ሳይደርስ ነው።
የሚገርም ነው። በነገራችን ላይ አብርሃም አሁን የተናገረውን ነገር እኔ ምን እንደሚደረግ ራሱ አላውቅም። የቱን ፈቴ የቱን ትታ ዝም ብሎ እዚህ ባዚንኬ ከሚዲያ ላይ የተለቀመ አንድ አንድ መርጠህ ከውስጡ የምታወጣው እውነት የሌለ፣ አንዱን ይዘህ የኛውን እስቲ ደግፍ ብትለው ሊደግፍበት የማይችል ማለት ነው። ሴፍ ቅድም ሲናገር የነበረው ነገር ስለ ኦቪድ ምናምን ምናምን ተወሱ company ስለሆነ ችግር የለውም። ከዛ በፊት የነበረው ብልጽግና የኦሮሞ ብልጽግናና ኦነግ አለ። አማራ ግን አማራ ብቻ ነው አለ። ይህንን እንኳን አያውቁም። የአማራ ብልጽግና ውስጥ እኮ አማራ አለ። ይሄ I mean this simple fact ማለት ነው። በዚህ ደረጃ ዝግ የሆነ አእምሮ ያላቸው ሰዎች ውስጡ ስላሉበት ወደፊት የማትሄዱበት ነገር አለ። ወንድሜ ራስ ደጀን ምን ይላል? የ TPLF እና ህግደፍ ይመሩ የነበረው USSR እና አሜሪካ ፍጥጫ በነበራቸው ዘመን directly involved ሆኖ የዛ የፍጥጫው አካል ነበር። ኢትዮጵያ ላይ ያለው የቃኘው ሻለቃ የቀይ ባህርን መስመር ጋር ተያይዞ አሜሪካ ያላት attitude ይታወቃል። ደርግ መንግስት ለመጣል የዛ ተያያዥነት ያለውንና መንደር ውስጥ እየተሯሯጥክ ሲደላህ አረቄ ቤት ሲከፋህ ደግሞ በርሜል ብየዳ ውስጥ የምታሳልፍበትን ጊዜ የአማራ ክልልን ህዝብ ማሰቃየት የተያያዘውን አንድ አድርጎ እኮ አወዳድሮ የሚያወሩልህ ናቸው። ምንም ምንም የውር ድንብር ጉዞ እንደሆነ የምታውቀው አንድ evidence ላይ based የሆነ ነገር እየተወራ አይደለም። እስረኛ ነው ግማሹ፣ ግማሹ በፊትም ሽፍታ ሆኖ እዛው ጫካ ውስጥ የነበረ ነው፣ ግማሹ ደግሞ ከሻቢያ ጋር ሲሰራ የነበረ ግንቦት ሰባት ምናምን የነበረ ሆኖ የገባ ነው። በብዛት የሰሩት ነገር ግልጽ በሆነ ሁኔታ ይሄ ምንም እንትን ልትለው ማትችል ሽምቅ ነው። ትልቁ success ኣቸው ልትል የምትችለው ሲጀመር ዋናውን ሽምቅ ውጊያቸውን አድርገዋል። የክልሉን ትልልቅ ከተማዎች ያዙ፣ አስለቀቋቸው። ከዛ በላይ መውጣት አይችሉም። ትልቁ ከፍታቸው እሱ ነው። ከዛ በኋላ አሁን ወደ ታች መውረድ ነው። ህዝቡን ማሰቃየት፣ ኬላ ማድረግ፣ መዝረፍ፣ እርስ በርስ መገዳደል። ከዚህ የዘለለ ለምን ውሸት ላይ ነው የተመሰረቱት። የአማራ ህዝብ ጥያቄና እነሱ የወጡበት ምክንያት ምንም አይገናኝም። ሻዕቢያዎች ጋር ሆኖ ነው የሰሩት። ከክልሉ ውጭ ያለውን አማራ አርደው ገለው እየገደለህ ያለው ኦሮሞ ነው ብሎ ከሌላ ብሔር አብረው ከኖሩ ብሔር ጋር ሊያጣሉ ወለጋ ውስጥ ሌላ ቦታ ላይ አድርገው ቪዲዮ ቀርጾ የዛኑ ቀን ሪፖርት አድርገው እንደዚህ አይነት ድራማ የሰሩ አካላት ናቸው። ተመልሰው አሁን ህዝቡ ነቅቶባቸዋል። አንደኛ እያሰቃዩት ነው። የሚያደርጉትን ነገር እያየ ነው። ተማሪውን የሚያደርጉትን ምን እንደሚያደርጉት እያየ ነው። ሁለተኛ ከክልሉ ውጭ ያለው አማራ ማረፉን አይቷል። እነሱና ሻዕቢያዎቹና እነኚህ ወጥተው እዛ ከገቡ በኋላ ከክልሉ ውጭ አርፏል። ስለዚህ በደንብ ገብቶታል ህዝቡ ምን እያደረጉ እንደነበረ፣ ምን ያህል እንደሚያሰቃዩት ይታወቃል። አሁን እኮ እየመገበው ያለው ይላል። እየመገበው ያለው ቪዲዮ ሲቀረጹ አላየም? እንዲህ እያለቀሰ እኮ ህዝቡ ከሌለን ላይ እኮ እየበሉን ነው ነው የሚለው። ጠላት ደግሞ ብለው ያስቀመጧቸው አካላት ሁሉ ጋር ተቃቅፈዋል። ከሻዕቢያ ጋር ተቃቅፈዋል። ከ TPLF ጋር ተቃቅፈዋል። ኦነግ ጠላት ነው ሲል የነበረው አሁን እዚህ ጋርም እንዳለ ሰምተሃል ስለ ኦነግ። ስለዚህ ውሸት እንደነበረበት፣ በውሸት ላይ የተመሰረተ እንደሆነ መሬት ላይ በስልጣን ሲማማል፣ ሲካካድ፣ ሲገዳደል፣ ሲተጋገት አይቶታል የአማራ ህዝብ በቅርበት። ለዚህ ነው አውጥቶ እየተፋው ያለው። እንዲህ ወደ ላይ ተኮፍሶ እዚህ ሚዲያ ላይ ያለው ውጭ ሀገር የሚኖሩ ነው። ችግሩም አይነካኝም የሚል ነው። በጣም selfish ነው። ከመጠን በላይ የእውቀትና የማስተዋል ጉድለት ያለበት ነው። የሞራል ድቀት ያለበት ነው። ውሸት ስትነግረው ብቻ ደስ የሚለው፣ አሙቀኝ፣ በቃ አስለቅሰኝ፣ አስለቅሰኝ፣ አብይ አራጅ ነው በለኝ፣ እንትና ገዳይ ነው በለኝ የሚልህ ነው። ይሄ አካል ውጪ ተቆርጦ እየቀረ ነው። መሬት ላይ ያለው ማህበረሰብ እየደረሰበት ያለውን ነገር በደንብ ይረዳል። እና ለማነሳሳት ብለህ ያደረግከውን ማን ምን እንደተሰራ ራሱ ገና ይወጣል። በጣም ብዙ ነገር እየወጣ ነው። እና አምባቸውን እና አሳምነውን የገደለው አብይ ነው ብለው ደፍድፈው ይኸው በ3 ዓመቱ ራሳቸው እኮ ጣት ተጠቋቁመው አንተነህ አንተነህ ተባባሉ። ስራቸው ግልጽ ነው፣ እየወጣ ነው ለማለት ነው። እና ሰንደቅ ዓላማው ላይ አንድ ደቂቃ ስላለችኝ ሰንደቅ ዓላማው ላይ ይልቁን ቁም ነገር ካላት ከእህቴ ቅድስት የሰማሁት ላይ ልመልስ። እውነት ለመነጋገር save ራስ ደጀን እና ማነው ወንድማችን ወራዳ የተባለ ወንድማችን የተናገሩት ነገር፣ አብርሃም ያለው ነገር ብዙ ከመጤፍ የሚቆጠር አይደለም። እውነት እንንገራችሁ፣ ፈራችሁ፣ ደነገጠ፣ እንትን አለ፣ በርሜልህ ተፈርቶ ተሞቷል። ህዝብ እያሰቃየ ስለሆነ ነው ስላንተ የምንናገረውና እሱን እወቁ። ሰንደቅ ዓላማ እውነታችሁን ነው፣ ቅድስትም ተናግራለች። ማንኛውም ሰው ያመነበትን ባንዲራ መያዝ ይችላል፣ አካባቢው ላይ መያዝ ይችላል። ትልቁ ችግር የቀድሞ መንግስታት፣ በነገራችን ላይ ይሄ unitary የሚባለው system special የሚያደርገው homogeneous የሆኑ አካባቢዎች ናቸው፣ መንግስታት ናቸው የሚጠቀሙበት። Unitary system በጣም ሰፊ ነው ዓለም ላይ። እነ ፈረንሳይ፣ እነ ጃፓን፣ ዩናይትድ ኪንግደም ማለት unite አድርገው በአንድ ቋንቋ በአንድ ማንነት የሚኖር homogeneous ህዝብ ነው እንጂ የተለያዩ ማንነቶች ያሉበት unitary system ን አይጠቀምም። እና ኢትዮጵያ diversity ን respect ማድረግ የማይችል system አስተናግዳለች። Through that የተጎዱ ህዝቦች አሉ ስለሚባል ነው። ግን እሱ አይደለም ችግሩ። ታጣቂ ሲያነሳው ዝም ማለት አልነበረባችሁ። ማኒፌስቶ የሌለው፣ ዓላማ የሌለው፣ ትምህርት የሌለው፣ እውቀት የሌለው የሻዕቢያ ተላኪ የሆነ አካል ህዝብ ገሎ አስለቅሶ ባንዲራውን ሲያነሳው አስቀምጥ ማለት ነበረባቸው። የዛሬ 2 ዓመት እዚህ ቤት ተናግሬያለሁ። ቴዲ ታስታውስ ይሆናል። ካነሳው በኋላ ግን ያ ባንዲራ የህገ መንግስታዊ ህብረ ብሔራዊ ፌዴራላዊ የሆነን system በጉልበት በመሳሪያ ሊንድ የሚፈልግ አካል ባንዲራ ሆኗል። ለዛ ነው ህገወጥነቱ ችግሮቹ የሚፈጠሩት ለማለት ነው። አመሰግናለሁ።
Thank you አያና፣ እንደ ሁልጊዜው ከልብ አመሰግናለሁ ለጨዋነት፣ ለትህትና ፖለቲካ ላይ ትንታኔ ለምሰጠን። ነገ ከነገ ወዲያ እንገናኛለን። ልሰናበት ነው። ራጃችን።
አይ ቴዲ።
ሶስት finalist ኦች ቀርባችኋል። Okay፣ 5 ደቂቃ 5 5 ደቂቃ አላችሁ። ምን ታዘባችሁ? ምንድን ነው እስኪ?
በ5 ደቂቃ ውስጥ ማጠቃለሉ ትንሽ ይከብዳል፣ ግን ብዙም ሀሳብ የሚሰጥበት ስላልተነሳ ብቻ የጎንዮሽ የሆነው አንድ ሁለት ነጥብ ላይ ብቻ ሀሳብ የምሰጠው። እህቴ አህዳዊነት ሁሉንም ጎድቷል። አዎ፣ ሁሉንም ጎድቷል። አማራ በአህዳዊነት ስርዓት ውስጥ የነበረው መደባዊና ይሄ ስርዓት መደባዊ ጭቆናና ሰብአዊ ጭቆና የሚባል አለ እና በመደባዊ ጭቆና የአማራ ህዝብ ከሁሉም እኩል ተጨቁኗል። ግን ቢያንስ የአማራ ህዝብ ለራሱ በሚሆን ባህሉን፣ ቋንቋውን ከሌሎች ብሔር የባሰ ስለተጠቀመበት ተጠቃሚ ሊያስመስሉ የሚችሉ ነገሮችም ስለተደረጉ እንደዛ ሊታይ ይችላል እንጂ አህዳዊነት ለአማራም አይጠቅምም፣ ለትግሬም አይጠቅምም፣ ለኦሮሞም አይጠቅምም፣ ለማንም አይጠቅምም። ስለዚህ ነው እኔ የምቃወመው። ይበጀኛል ካልሽ ከባንዲራው ጀርባ አህዳዊነት ነው ያለው፣ ሌላ ነገር የለውም። Rocket science ም አይደለም። ስለዚህ እኔ አህዳዊነት ስርዓቱ ያዋጣኛል ብለሽ ከመጣሽ የሚገዛ ከተገኘ ችግር የለብንም። ስለዚህ እኔ አከብራለሁ። ቅድም ምናልባት ወዳልሆነ ነገር የተረዳሽኝ ለምን አልታሰሩ ምናምን ያልኩት የኦነግ ባንዲራ ፊንፊኔ ውስጥ ከያዝሽ የምትታሰሪ ከሆነ ለምን የኦነግ የኔ ህዝቡ የኔ ባንዲራ ነው ብሎ የኦሮሞ ህዝብ የተቀበለውን ስርዓቱ የማይፈልግ በህገ መንግስት አልተጻፈም ብሎ የሚከለከል ከሆነ ልሙጡ ለምን ኦሮሚያ ክልል ላይ ይፈቀዳል የሚለውን ነው በንጽጽር ያየሁት እንጂ የፈለገውን ሰው እንዲያደርግ እኔ የፈለግኩትን እንዳደርግ እንዲፈቀድልኝ የምታገል ከሆነ ሌላውም የፈለገው እንዲያደርግ እፈቅድለታለሁ። ቴዲም ቅድም ያነሳት ብሔርተኞች አህዳዊ ናችሁ እናንተም ብለህ ያነሳኸው እኔ ሌላውን አላቅም፣ እንደ ኦሮሞ ብሔርተኛ በኦነግ የፖለቲካ ፕሮግራም ነው ማምነው፣ አህዳዊ አይደለም። ከዚህም በፊት አንስቻለሁ። በኦነግ የፖለቲካ ፕሮግራም ውስጥ ኦሮሞና የኦሮሚያ ዜጎች እኩል መብት አላቸው ይላል። ኦሮሞ የምትሆነው በትውልድ ኦሮሞ ከሆንክ፣ ኦሮሚያ ውስጥ ከተወለድክ፣ ከእናት አባትህ biological የምትለው፣ naturalized ሆነህ ደግሞ ወይ በጉዲፈቻ ወይ በሞጋሳ ወይ ደግሞ የኦሮሞን እሴት ተቀብለህ ኦሮሞ ከሆንክ አንተ ኦሮሞ ነህ። ኦሮሚያ ክልል ውስጥ የምትኖር ከሆነ ግን የኦሮሚያ ዜጋ ነህ። የዛ የኦሮሚያ state ነው የምናየው። ስለ ብሔር ቅድም ወንድሜ አንስቷል። ሲዳማ ወንድሜ ችግር አለብን። ብሔርን እንደ ጎሳ ስለምናይ ነው። ብሔር ሀገር ነው። ስለዚህ የኦሮሚያ ዜጎች እና ኦሮሞ እኩል መብት አላቸው። ካናዳ ውስጥ እንደምንኖረው ማለት ነው። ነጭ እዚህ ሀገር ተወልዶ ያደገውና እኔ እናንተ naturalized ሆነን ዜጋ የሆንነው እኩል መብት አለን ማለት ነው። ስለዚህ አህዳዊ አይደለንም። ሁሉም የየራሱን መብት የሚያስጠብቅበት ነው። እኔ በዛ ነው የማምነው። ኦነግ ስልጣን ላይ ቢወጣ ያንን apply ያደርጋለሁ ብሎ እንደ ፖለቲካ ፕሮግራም ለህዝቡ ያቀርባል። እሱ አዋጭ ነው ብዬ ነው የማምነው። በቅቡልና ረገድ ቅድም ስላነሱ ብዙም ማለት አልችልም። በቅቡልና ረገድ አይተሃል። ምንም supply ሳይኖረው የትጥቅ ትግሉ ህዝቡ ውስጥ ያን ያህል ከትንሽ ሻለቃ ጀምሮ እስከ 8 ብርጌድ ድረስ በአንድ ዞን ብቻ በ10 ዞኖች ነው ኦሮሚያ ውስጥ እየተንቀሳቀሰ ያለው። ስለዚህ ትጥቅ ትግሎች ቅቡልና ስላላቸው ነው resist አድርገው ያሉት እኔ የማውቀው። ሌላኛው ይሄ ኦነግና ፒፒ አንድ ነው የሚለውን እኔ assignment ኡ የእውነት የአማራ ብሔርተኛ ፖለቲካን የምታራምዱ ከሆነና ኦነግና ፒፒን አንድ ላይ የምታመጡ ከሆነ ፖለቲካው ነው ያልገባችሁ መሰለኝ። እኔ 101 politics ን መማር መቻል አለባችሁ። ለምን ኦነግ ብልጽግናን ከማናችሁም በላይ የትጥቅ ትግል አድርጌያለሁ ብሎ እንደ ጎበዝ አለቃ ሰፈር ውስጥ ከሚዞረው በላይ ብልጽግናን እየታገለ ያለው ኦነግ ነው። በሰላማዊ መንገድም በትጥቅ ትግልም አንድ ናችሁ የሚለው ለምን አትጎሳሰሙም ምናምን የሚባለው እኔ ለምሳሌ የኦነግ ደጋፊና የፒፒ ደጋፊ በኦሮሞ ጥያቄ ላይ ልዩነት የለንም። የኦሮሞ ጥያቄ መመለስ ላይ ነው ልዩነታችን። የኦሮሞ ጥያቄ መመለስ ላይ ልዩነት አለን። ስለዚህ የኦሮሞ ጥያቄ አልተመለሰም ብለን ትግል እያደረግን ነው። የኦሮሞ ልጅ ጫካ ገብቶ እየታገለ ከተማ ውስጥ እነበቴ ወደኋላ ታስረው ህይወት እየከፈሉ ነው። እኔና ገዳይን አንድ የምታደርገኝ ከሆነ ነገ አንድ ላይ ነው የምትገለኝ ማለት ነው። ስለዚህ እኩል ከብልጽግና ማየት ለእናንተም ፖለቲካ ስለማይበጅ ጥንቃቄ ማድረጉ እዛ ላይ ጥሩ ነው። አንተ ያነሳው ስለ ቅድሞ እንደሚያልፈው ስለ አፋቤት 604ኛ ቴዲ የሚወዳት history ናት። ስለነ ታሪኩ አረፋይነ ናቆ ስለ ናዶ እሱን ከአንድ ጎበዝ አለቃ ጋር አንድ ላይ ግንባር አድርገ የአፋቤትንና የናቅፋን እኔ በአካል ሄጄ ስላየው ያንን ግንባርና እዚህ ሰፈር ዳንግላና ሞጣ ያላለፈ ትግልን አንድ ላይ ማምጣቱ ትንሽ ይከብዳል። ሌላኛው ግን በመጨረሻ ላይ የምለው comment ኦችን ሳይ ነበረ እና ቴዲ አንድ ኤቢ የሚባል ሰው ራጂ ጊዜህን ጠብቅ ብሎ እዚህ ላይ comment ሲያደርግ ነበረ መላልሶ። ቴዲ ለአንተ address ኤን inbox አደርጋለሁ፣ ለእኔ friend ስላልሆነ address ኤን ላክለትና አደራ በእናትህ ቶሎና በልልኝ። Thank you.
ብዙ አይነት ደፋሮችን አውቃለሁ። እንዲህ ያለ ደፋር ግን አላውቅም። እፈልግሃለሁ ያለውን ሰው የ address ኡን ስጠው ብሎ ያለበትን ቦታ የሚናገር ራጃችን ከልብ ነው የማመሰግነው brother፣ big respect። እንደ ሁልጊዜው ቤትህ ነው። ስለ ጨዋነት መተህ ስለምታካፍለን እውቀት ከልብ ነው የማመሰግነው። Thank you ራጃችን። ጠብቅ ያለውን ሰውዬ ራስህ ስለማላገኘው በአንተ በኩል ይደርስልኝ። በጣም የሚገርም ነው። ራጁ ገደለኝ። ቅድስታችን 5 ደቂቃ አለሽ።
አመሰግናለሁኝ። እኔ ንግግር ወደ ሀሳቡ ከመግባቴ በፊት እዚህ መቼም ፖለቲካ የሚወያዩ ሰዎች የሚደግፉት አካል ነጸብራቅ ናቸው። ደጋፊዎች እየደገፍነው ነው፣ ወደፊት ልናራምደው እንፈልጋለን ምናምን ለሚሉት ትግል ነጸብራቆች ናቸው እና ሰዎች ሊደግፏቸው የሚመጡት የእነዚህን ስነ ምግባር አይቶ ነው። እና በተለይ በጣም የሚያሳዝነው ይሄ የፖለቲካ መድረኮች ላይ ሴቶች ሲመጡ በተለመደው ሴቶችን አሸማቆ ሰድቦ፣ ደግሞ በሴትነት እኮ ነው፣ በሴትነት ሰድቦ ከዚህ መድረክ ማሸሽ እና ፖለቲካውን ወንዶች ብቻ ጠቅልሎ ለመያዝ የሚካሄዱ ትግሎች በጣም አሳፋሪ ናቸው። ይሄ የደንቆሮ ትግል ነው፣ የደንቆሮ ትግል ነው። እኛ ሴቶቹ ግን እዚህ ታሪካችንን እየጻፍን ነው። እኔ በበኩሌ ማንም ሰው እንደፈለገ ቢሳደብ ምንም አይነት እንትን ይሄ ማፍርበት የምሸማቀቅበት ምናምን ነገር የለኝ። እኔ ከዛ ከማፈር፣ ከመደበቅ፣ ከመፍራት እንትን ዘልያለሁ። እኔ የምበርባቸው ክንፎቼ ከብረት የጠነከሩ ናቸው እና የሚሳደቡ ሰዎች፣ ለማዋረድ ምናምን የሚሞክሩ ሰዎች አስተሳሰባችሁን ምን አይነት ደካማ ሰዎችን እንዴት እንዳልተቀየራችሁና የማህበረሰቡን ከ50% በላይ የሚሆነውን ቁጥር የሚይዙ ሴቶችን ንቃችሁ ሀገር መምራት አትችሉም። ራሳችሁን ነው እየጣላችሁ ያላችሁት እና እንደው ትዝብት ውስጥ አትወዱ። በእናንተ የተነሳ እየታገለም ያለው ረዳዋለሁ የምትሉት የፖለቲካ አካል ምን አይነት እንደሆነ ነው እያሳያችሁ ያላችሁት እና ብትጠነቀቁ ይሻላል ነው ለማለት እንፈልገው። ከዛ ውጪ በነገራችን ላይ ዛሬ ኦቪድ ሪል ስቴት በደንብ እንትን ተሰርቶለታል፣ መክፈል አለበት።
ቆርጬ አወጣዋለሁ።
ያ በተቃውሞም በእንትንም በደንብ ነው የተሰራለት። በጣም የሚገርም ነው። ቅድም ወንድሜ ሲያነሳ ነበረ ራስ ነው
ያለ አጀንዳ ኦቪድ ሪል ስቴት የገባው ለምንድን ነው?
በጣም እኮ የሚገርም እኮ ነው። አንዳንድ ነገር ጥሩ ነው ለኦቪድ እንደዚህ የሚሰራለት ከሆነ።
እንዴት ሊገባ ቻለ? ኦቪድ ሪል ስቴት?
ልዕልና ናት የአማራ ፖለቲካ እንዴት አይነት የራሱን elite እየበላ እንደሆነ ለማሳየት ያመጣችሁ።
ቆርጬ አወጣዋለሁ፣ ችግር የለውም።
Anyhow የፋኖ ትግል አጠቃላይ ያለበትን ሁኔታ ሲያነስ አንዳንድ ሰው አየህ የፈለገ ለመሸፋፈን ቢፈልግ የፈለገ እንደው ምናምን ቢል መዋሸት የማይችሉ ሰዎች አሉ። አንዱ ራስ ነው፣ ቅድም አስቀምጦታል። ምን አለ፣ ምን ሆኖ ነው ትግሉ ምናምን ሲባል ሀቅ ነው የተናገረው እና ይሄ በ profession ፖለቲካውን የሚያውቁ ሰዎች ታስቦበት ማኒፌስቶ ተጽፎ ምናምን አይደለም የተገባበት እና የአቅም ውስንነቶች አሉ። በዚህ የተነሳ ትግሉ በተፈለገው ደረጃ ተፋፍሞ የምንፈልገውን አይነት ውጤት ሊያመጣ አልቻለም፣ ገና አዲስ ነው የሚል that's it ማለት ሰው እንደዚህ ነው። ትክክለኛውን ነገር ነው መናገር ያለበት እንጂ ሸፍኖ ሄዶ የውሸት ጎበዝ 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 ብሎ ሄዶ ወጣትን ማስበላት፣ የተነሳለትን ዋናውን ዓላማ ትቶ የማይሆን የጎንዮሽ ግፊያ ውስጥ እንዳይገባ ያደርጋል። እና ሁልጊዜ ደጋፊዎች የምር ማለት ከእውነት ጎን ነው መቆም ያለባችሁ። የአቅም ውስንነት ታይቶበታል። የአመራር ችግር ታይቶበታል። ስለዚህ የአቅሙን ውስንነታችሁን የዘጋችሁትን በር ክፈቱትና እኛ ሚዲያ ላይ ወጥተን ሀሳብ የምንሰጠው እኛ ነን፣ ወታደራዊ ትዕዛዙንም የምንሰጠው እኛ ነን፣ ፋይናንሱንም የምናመጣው እኛ ነን የሚለውን በየትኛውም የፖለቲካ ትግል ውስጥ ያልሰራውን ነገር አቁማችሁ ወዴት ነው የምንሄደው፣ ምንድን ነው የምናደርገው የሚለውን ነገር በደንብ ተነጋግሮ ትግሉን ከፍ አድርጎ እኔ ሁልጊዜ እንደምለው የአማራ ሕዝብ ትግል ተገዳዳሪ እንዲሆን ይሄ ሄዶ ህወሓትን ፈልጎ የሚወሸቅ ወይም ሻዕቢያን ፈልጎ ሄዶ የሚወሸቅ አይነት ትግል ውስጥ ለማስገባት መጎተት ታሪካዊ ስህተት ነው። So ራሱን የቻለ ትግል ነው። የህዝብ ድጋፍ ያለው ትግል ነው። በጣም ብዙ ወንድሞቻችን ተሰውተውበታል። አማራ ሊደራደር የሚችልባቸውን ነገሮች ይዞ የሚመጣ ትግል እንዲሆን ይጠበቃል። ከዛ ውጪ ግን ልክ በአሁኑ መንገድ ከሄድክ፣ እኔ ብቻ ነኝ የማውቀው ብለህ ከሄድክ፣ ከዚህ ቀደም እንደተደረገው በየቀኑ ሰውህን እያስበላህ ትግሉ እየቀጨጨ መሳቂያ ማሳለቂያ ሆነህ ትቀራለህ ለማለት ነው። Thank you.
Thank you, thank you ቅድስታችን። በተቻለ መጠን ለሴቶች ረጅም ርቀት ሄጄ ከለላና ጥበቃ ማድረግ አለብኝ። እኔ ስለ እውነት ለመናገር ፖለቲከኞች ስትሆኑ ለሴቶች ምን አይነት environment እንደምትፈጥሩ ከወዲሁ ነው የምትገመገሙት። ባደጉት ሀገራት ቢሆን ከፖለቲካው ዓለም ትገለላለህ። በቃ እስከናካቴው ማለት ነው። ባለማወቅ እንኳን የተናገርከው ንግግር ቢሆን ፋይል ይመዘዝብሃል። እኛ ሀገር እንዲህ ያለ ነገር የለምና ሴቶቹም እናንተም ዝም አትበሉ። ተናጋሪው የእናንተ ብሔር ስለሆነ የእናንተን ሀሳብ ስለኮረኮረ ሳይሆን በሴትነታችሁ እንዲህ ያለ ክብረ ነክ የሆኑ ነገሮችን ስታዩ አንድ ላይ መቆም አለባችሁ የሚል እምነት አለኝ። Thank you ቅድስታችን ስለመጣሽ፣ እንደ ሁልጊዜ ሁሉ የበሰለ አስተያየትሽን ስለሰጠሽን እናመሰግናለን።
አመሰግናለሁ። ደህና ዋል። ቻው።
ቻው። ቅድስት እዚህ ቲክቶክ ላይ በተለይ እኔ ቤት ከተዋወቋቸው ሴቶች መካከል አንዷ ናት። በጣም ጎበዝ ፖለቲከኛ ናት። ገና ለገና ጎበዝ ፖለቲከኞች ሲመጡ ልክ ለምዳችኋል። አሁን ብሔርተኞች ከእናንተ በላይ outshine ሊያደርጋቸው የሚመጣ ፖለቲከኛ ሲኖር አትግባ፣ ውጣ ምናምን ትላላችሁ። እንደናንተ ተዳፍኖ እንዲቀር ማለት ነው። ልክ እንደዛው ጎበዝ ሰዎችም ሲመጡ ሴቶችም ሲመጡ ከቻልክ በሀሳብ ማሸነፍ ነው። ሜዳውም ይኸው ፈረሱም ይኸው። ከፈለክ ከቻልክ ደግሞ በፖለቲካዊ ቋንቋ መውጋት ነው፣ በቅኔ በምናምን። ግን ይሄ ዝም ብሎ መንገድ ላይ የለመድነውን ነገር አይነት ወይም ደግሞ እዚህ social media ላይ ሰለቸን አይነት ስድድብ ፖለቲካ ላይ ስታመጡ የሽንፈት ማሳያ ሊሆን ስለሚችል ጥንቃቄ ያስፈልጋል ማለት ያለው። ራሳችን 5 ደቂቃ አለ ወንድሜ።
አመሰግናለሁ ቴዲ። ይኸው እንደ ማጠቃለያ ነው ሀሳቤን የምሰጠው። በመጀመሪያ የኢትዮጵያን ሰንደቅ ዓላማ በተመለከተ ለማንኛውም ኢትዮጵያዊ ያለን መልእክት፣ የአማራ ፋኖ ሰራዊት ደጋፊዎች ማንኛውም ኢትዮጵያዊ የሚያምንበትን የሰንደቅ ዓላማ ማውለብለብ ይችላል። እኛ ለማንም ፈቃጅም ነሽም አይደለንም። አቋማችን ይሄ ነው። ከዛ በተረፈ ግን እኛ የአማራ ልጆች ነፍጥ አንስተን በጀግንነት እየተዋደቅን ያለ ነው። በገላን፣ በአዋሽ አርባ፣ ደዴሳ፣ አዋሽ መልካሳ፣ ሎጊያ፣ ሰመራ፣ ገርባሳ እና በመሳሰሉት የኢትዮጵያ እስር ቤቶች አማራ እስሩ ቤቱን አጨናንቆ፣ እንደው የምታስታውሱት ከሆነ ገላን አካባቢ በአንድ ቤት ውስጥ ራቁታቸውን ሆነው የነበሩትን እነሱን ያየ እውነት ለመናገር ምን ሊል እንደሚችል አላቅም። ከዛ በተረፈ ወንድም አያና ቅድም ይሄ የሰፈር ትግል የኤርትራንና ይሄንን እንዴት አመጣኸው ምናምን ወዘተርፈ የሚል ነገር ሲናገር ሰምቼዋለሁ። ወንድም አያና የምሰማኝ ከሆነ ምንም ማለት ነው የፋኖ ትግልና በኤርትራና ኢትዮጵያ ቀድሞ የነበረው ትግል ልዩነት? አሁን በአማራ ምድር ጀግናው የአማራ ፋኖ ሰራዊት እየተዋጋ ያለው በሰባት ሌተናል ጀነራሎች እና በአንድ ሜጀር ጀነራል በሚመራ ስምንት እዝ ጋር ነው እየተዋጋ ያለው። ለመጥቀስ ያክል ምስራቅ እዝ የደቡባዊ ጎንደር ክፍለ ሀገር ቀጠናና የምዕራብ ጎጃም ቀጠና በመሐመድ ተሰማ፣ ጀነራል መሐመድ ተሰማ ነው የሚመራው። የሰሜን ምዕራብ እዝ በሌተናል ጀነራል ብርሃኑ በቀለ በዳዳ የጎንደር ክፍለ ሀገር የሰሜኑን ክፍል እየተዋጋ ያለ ነው። የሰሜን ምስራቅ እዝ በጀነራል አሰፋ ቸኮል የወሎ ክፍለ ሀገር ቀጠና አምጥቶ እየተዋጋ ነው ያለው። ስድስተኛ እዝ ብርሃኑ ጥላሁን፣ ሜጀር ጀነራል ብርሃኑ ጥላሁን የሚመራው የጎጃም ክፍለ ሀገር ውስጥ እየተዋጋ ነው። የደቡብ እዝ በሰለሞን ኬፋ የሚመሩት የተወሰኑ ኮሮች ሸዋ ክፍለ ሀገር ውስጥ ገብተው እየተዋጉ ነው። ምዕራብ እዝ በጀነራል መሰለ መሰረት የሚመራ የተወሰነ ኃይሉ ጎጃም ክፍለ ሀገር ውስጥ እየተዋጋ ነው። ሌላው የኮማንዶና አየር ወለድ እዝ በሌተናል ጀነራል ሹማ አብደታ የሚመራው ሸዋ ክፍለ ሀገር ውስጥ ሙሉ ኃይሉን አስገብቶ እየተዋጋ ነው። የአገሪቱ 80ና 90% ጦር ሰራዊት ተዘምቶ ውጊያ እየተደረገበት ያለውን የመንደር ውጊያ ነው ብለህ በምን መንገድ ነው ልታጣጥለው የምትሞክረው? የሀገሪቱ ጦር ሙሉ በሙሉ የሜካናይዝ ኃይል፣ የአየር ኃይል፣ ድሮን፣ ሌላም electronic warfare ተጠቅሞ እየተዋጋ ነው ያለው። ለምሳሌ እኔ በጣም የሚገርመኝ ይሄ የብልጽግና ቡድን መጀመሪያ አማራን ትጥቅ አስፈታለሁ ብሎ ነው የመጣው። የምታስታውስ ከሆነ ትጥቅ የማስፈታት ዘመቻ ብሎ፣ ከዛ ቀጥሎ የቀይ ዞኖች ዘመቻ ብሎ የአማራን የዞኖች ከፍተኛ threat ያለባቸው ወዘተ ብሎ ደረጃውን መድቦ ነው የመጣው። የቀኝ ዘቦች ዘመቻ ግን ደርግ ኤርትራን ናቅፋ ላይ የቀይ ኮከብ ዘመቻ ብሎ እነ 202 የ102ኛ ኮር አባል የነበረው ብርሃኑ ጁላ የተማረከበት ነው። በነገራችን ላይ አሁንም የ303ኛ ኮር አባል የነበረው ምክትል መቶ አለቃ የስፓርታ unit የነበረው ጌታቸው ጉዲና የተማረኩበት ነው። የዛን አይነት ዕጣ ፈንታ ገጥሟቸው ነው የተመለሱት። ጀግናው የአማራ መከላከያ ሰራዊት ፋኖ ድባቅ መጥቶ ማርኮ ራሱን አስታጥቆ ነው የመለሳቸው። አሁን ፋኖ ምንድን ነው እያደረገ ያለው የሚለውን ነገር ለተከታዮቻችንና ለደጋፊዎቻችን ትንሽ መስጠት ፈልጋለሁ። ጀግናው የአማራ ፋኖ ሰራዊት አሁን ላይ ስትራቴጂካዊ ፕላኖችን እያወጣ ነው። አሁን ላይ በሚያውቀው መሬት ላይ እየተዋጋ፣ እየሰለጠነ፣ እያሰለጠነ እቅድ እያወጣ ነው። እናውቀዋለን እኮ ብልጽግና የሚባል ቡድን እኮ በወያኔ ጦርነት ልንገርህ፣ እንደው ይህን ስም ምናልባት ብትዘው ደስ ይለኛል። አማራ ሞላ የሚባል ስመጥር አርበኛ፣ ባህሩ ተገኝ የሚባል ስመጥር አርበኛ፣ ሞላ ስመኝ የሚባሉ ስመጥር አርበኞች መቀሌን የምዕራብ ዕዝን መርተው መቀሌን የተቆጣጠሩት እነዚህ ጀግኖች ናቸው። ብልጽግና የሚባል ልፍስፍስ የውጊያ እቅድ የማያውቅ ግን ምንድን ነው ያደረጋቸው? መጨረሻ ላይ እዛው እንዳሉ ነው ያስበላቸው። በሶስተኛው የህወሓት ጦርነት ለምሳሌ እነ ሻምበል በየነ ባለከዘራው እየተባለ በተለምዶ የምናውቀው እነዚህን እኮ ጥለዋቸው ፈርጥጠው እነ ሰለሞን ማነው ይቅርታ ኢቴፋ ጥለዋቸው መጥተው እንዴት አድርገው እንዳስጨፈጨፏቸው እናውቃለን። አሁን አካላቸው ጎሎ ነው ያሉት። ስለዚህ ፋኖ የሚዋጋው በእቅድ ነው፣ የሚዋጋው ውጊያ አቅዶ ነው። እንደ እስካሁኑ በዘፈቀደ ውጊያ አናደርግም። ስለዚህ ሰፊው የኢትዮጵያ ሕዝብ ከጎናችን እንዲሰለፍ፣ ሰፊ የአማራ ሕዝብም ደግሞ በሚፈጠሩ ጥቃቅን ችግሮች በፋኖች ላይ ቂም ሳይዝ ወይንም ልጆቹ ሲያጠፉ እየቆነጠጠ እየመከረ ትግሉን ወደ መሀል ሀገር እንድነድ ትግሉን አጠናክሮ እንዲቀጥል ነው እንግዲህ መልእክት ያለኝ። ለሰጠህን እድል በተለይ ለአማራ ብሔርተኞች ሌላ ቦታ የለም። እውነቴን ነው የምልህ ቴዲ፣ አንተ ድምጻችን ነህ። እጅግ በጣም ትልቅ ክብር አለኝ። አመሰግናለሁ። ሰላም እደርልኝ።
እግዚአብሔር አክብርልኝ። Thank you ራሳችን thank you። እሺ።